በእንተዝ በዘዮም ክፍለ ጊዜ ዘተለያለዩ አስማት፣ አስማት እንዘ እብል ኢትደንግጹ። ኦሆ አስማት ብሂል በልሳነ ግዕዝ ስሞች ብሂል ውእቱ። ርቱዕ ትርጓሜሁ ቀጥታ ትርጉሙ ስሞች ማለት ነው። ዘተለያለዩ አስማት ብሂል የተለያዩ ስሞች በ10ቱ መራሕያን ወአገባባት በ10ቱ መራሕያን እንዘ ይትነገሩ እፎ ይከውኑ ብሂለነ ንሬኢ። ኦሆ የተለያዩ ስሞችና አገባቦች በ10ሩ መራሕያን ሲነገሩ እንዴት ይሆናሉ የሚለውን እናያለን። እንግዲህ የተለያዩ እህቶች ወንድሞቻችን እንደው ያው አሁን ኔትወርኩም ጊዜውም እንደዚህ አይነት ነገሮችን ለማድረግ ትንሽ ጊዜ ማባከን እንዳይሆንብን ወደ በኋላ አካባቢ ላቀርብላችሁ እችላለሁ። በእውነት በጣም ደስ በሚል ሁኔታ የተለያዩ ወንድሞቻችን የማስታወሻ አያያዛቸው ጭምር እጅግ በጣም ድንቅ የሆነ፣ በእውነት በጣም ተደንቄያለሁ። እኔ በግሌ እንደዚህ አይነት መረጃዎች አሉኝና ሁላችሁም ብትችሉ ማስታወሻ እየያዛችሁ፣ ባትችሉ ደግሞ በደንብ እንደው በስራም ላይ ሁኑ በምንም ላይ ትንሽ ያው ስራ ላይ ያላችሁ በተለይ ለምሳሌ በዚህ ሰዓት የሆነ ትራንስፖርት ላይ ሆኖ ወይ ራሱ እያሽከረከረ እንደዚህ ሆኖ የሚሰማ ሰው ከልብ ሆነ ስማኝ ወይም ስሚኝ ሊባል አይችልም። ለምን? የያዘው ነገር በጣም ከባድ ነገር ስለሆነ እንደዚህ አይነት ነገሮችን እየተጠነቀቃችሁ ስራችሁንም በማይነካ መልኩ ትንሽ ልቡናችሁን ወደዚህ ማድረግ በቻላችሁበት ልክ እንድትሆኑ እላለሁኝ። ለምን ጊዜ ወስዳችሁ አሁን እዚህ 70 ምናምን ሰው ይታያል እንደምታዩት። ይሄ ሁሉ ሰው የሆነ ቁም ነገር ባገኝ ብሎ ስለሆነ የመጣው፣ በቻላችሁ መጠን ጊዜ ውድ ነገር ነው በእውነት። እንደዚሁም ደግሞ በዚህ ሰዓት ኢንተርኔት አግኝተን መማማር እንደዚህ በእውነት ሁሉም ነገር ስታጡት ነው የምታውቁት። እውነቴን ነው የምላችሁ። እኛ አመት ሙሉ ምንም ሳይቋረጥ ስንጠቀም ምንም በቃ አይመስለንም ነበር። ዛሬ ግን በቃ በጣም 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 በእውነት ለእያንዳንዱ ነገር ዋጋ ላልሰጠነው ነገር ጭምር ዋጋ እንሰጣለንና ይህን ጊዜ በደንብ መጠቀም ያስፈልጋል ማለት ነው። ስለዚህ ምን ልላችሁ ነው፣ ልክ እንደ ሌሎች ወንድሞቻችን እህቶቻችን እንደዚህ አድርገው በትኩረት እንደሚማሩት እዚህ ውስጥ ያላችሁ አሁን ሁላችሁም በትኩረት በዓላማ እንድትማሩ የሚል መልእክት ለማስተላለፍ ነው። ስለዚህ በዛሬው ቆይታችን ስሞችና አገባቦች በመራሕያን ሲነገሩ፣ አሁን እንግዲህ ስም ማለት የአረፍተ ነገር መቋጫ መሆን የማይችል ወይም ያው በቅኔ ሙያ በእርግጥ መርምሮ ማሰር፣ ማርያም ብዬ ማርያም ናት ማለት ስለምችል መርምሮ ማሰር የሚባል ነገር አለ። እሱ ያው በሱ ሳይሆን እንደ መደበኛ ግስ ግን የአረፍተ ነገር መቋጫ መሆን የማይችል፣ ለተለያዩ አገባቦች፣ ግሶች ባለቤት መሆን የሚችል እንደዚህ አይነት ሙያ ያላቸው ስሞች ይባላሉ። ስሞችን ከየት ልናገኝ እንችላለን? ከዘር። ዘር ማለት የሆነ ግስ ይኖራል። ለምሳሌ ቀደሰ ብለን ቅዱስ የሚባል ስም እናወጣለን። ቅዳሴ የሚባል ዘር እናወጣለን። ስለዚህ ዘሮች ይባላሉ። ስሞችን፣ ዘሮችን፣ የተለያዩ አገባቦችን፣ መስተዋድዶችን በ10ሩ መራሕያን ስንናገር እንዴት ነው የሚለውን እንመለከታለን። እንግዲህ በዚህ ጊዜ ከግስ ላይ ግስን ወደ 10ሩ መራሕያን ስንቀይር እንጨምራለን ካልናቸው ፊደላት ትንሽ ለየት የሚሉ አሉ። ቀጥታ እነሱንም የሚጠቀሙ አሉ። ግን የራሱ ሕግ አለው ማለት ነው። ከአሁን በፊት ከያዝነው ጋር እንዳይደበላለቅባችሁ ግስ ተሰጥቷችሁ ወደ 10ሩ መራሕያን ለምሳሌ መጣ ከሆነ መጣሁ፣ መጣች፣ መጣሽ እያላችሁ መቀየርና እዚህ ጋር እንዳልነው ስም ለምሳሌ እናት፣ እናት የሚል ብሰጣችሁና እናቴ፣ እናትሽ፣ እናታችን እያልን ለመቀየር ሕጉ ይለያያል። ሁለቱ እንዳይደበላለቅባችሁ በምን ትይዙታላችሁ? ስለዚህ ግሶችን ስንቀይርና ስሞችን እና የተለያዩ ከግስ ውጭ ያሉ ነገሮችን ስንቀይር ወይም በመራሕያን ባለቤትነት ስንናገር፣ አሁን ግስ ያለ ባለቤት አይገኝም። በላ ካልን እሱ ነው። በሉ ካልን እነሱ ናቸው። በላሁኝ ካልኩ እኔ ነኝ። ስለዚህ ከዚህ ውጪ ምን ብለን ቁጭ ልናደርገው እንችላለን? ግሱን ምንም አንችልም ያለ ባለቤት። ስሞች ግን ያለ ባለቤት ነው የሚገኙት። እናት ብል አሁን እናት ብዬ ስጣራ እንደው ምናምን ካልሆነ ምንም ባለቤት በቃ የለውም። በትክክለኛ እናት የሚለው በቃ እናት ነው። ወይም ምን ልበል፣ ለምሳሌ መጽሐፍ ብል፣ አዎ መጽሐፍ፣ መጽሐፍ ብትሉ በቃ መጽሐፍ ነው፣ የሆነ ነገር መጠሪያ ሆኖ መጽሐፍ አላችሁ እንጂ የኔ፣ ያንተ፣ የሱ በሚለው በምንም አይነት ባለቤት ከአስሩ መራሕያን አልተቀመጠለትም። ይሄንን ባለቤት ሰጥተን የኔ መጽሐፍ፣ የእሷ መጽሐፍ እንዴት ማለት እንችላለን? የኔ እናት፣ የኛ እናት፣ የእሱ እናት እንዴት ማለት እንችላለን? የኔ ስም፣ የእሱ ስም፣ የእናንተ ስም፣ የኛ አምላክ የመሳሰሉትን ነገሮች እንዴት ማለት እንችላለን የሚለውን ነው ዛሬ ስለዚህ ይሄኛው የሚያሳየን። ስለዚህ እነዚህን አገባቦች አነ ከሆነ በአነ እንዲነገር አነ በሚል እኔ በሚለው የኔ ማለት ከፈለግን አነን የሚወክልልን የ ነው ማለት ነው። የ ባለበት አነን ማስታወስ አለባችሁ። ያ ማለት ግን ሴሰየ ብሎ መገበ ቢል መጨረሻው የ ስለሆነ የን ስላየን ብለን ያው አነ በሚል አልተቀመጠም። ይሄ ዋና የራሱ የግሱ መጨረሻ የ ስለሆነ እንጂ የየቤት ግሶች ስለሆኑ እንጂ ሌሎችም ቃላት ቢሆኑ የ ብለው ስለጨረሱ ብቻ አይደለም። ግን የን ነጥላችሁ ስታስቀሩት ለብቻው ትርጉም የሚሰጥ ለብቻው ሙሉ ትርጉም የሚሰጥ ነገር ቅድም እንዳልኳችሁ እም ሲደመር የእምየ ከሆነ ያው እንመጣበታለን አቀያየሩ። እምየ ከሆነ የን ብትነጥሉት እም ይሆናል አይደል? እናት ይሆናል። ይሄ አሁን በትክክል ለብቻው ትርጉም ስላለው የኔ የሚለውን ያመጣል ማለት ነው። ስለዚህ አነ በሚል መራሂ የተለያዩ ስሞችና አገባቦች መነገር ሲችሉ ወይም ሲናገሩ በመጨረሻ ላይ የን ይጨምራሉ። ምን ካደረግን በኋላ ነው የምንጨምረው? ህጉን እናያለን። ምን ካደረግን በኋላ ማለት ሳድስ አድርገን ነው፣ እንደዚህ አድርገን ነው፣ ሳንቀይር ነው የሚለውን የምንመለከት ይሆናል። ብቻ መጨረሻ ላይ የሚጨመረው ባለቤት አመልካችን መያዝ ብቻ ነው። ስለዚህ አነ በሚለው የ ነው፣ ንሕነ በሚለው ነ ነው መጨረሻው። አንተ በሚለው ከ ነው። አንትሙ በሚለው እናንተ የእናንተ ለማለት ከፈለግን ክሙ ጭማሪ ይኖረዋል። አንቲ ያንቺ የሆነ ነገር በቃ ምንም ይሁን ለማለት ስንፈልግ በዚያ ስም ላይ መጨረሻ ላይ ኪ ይገባል ማለት ነው። እንደምታውቁት አንተ ላይም ሖርከ ስንል ግሱም ያው ነበር። አነ ላይ ለግሱ ሲሆን ማን ያልነው? አንድ ሰው ይንገረኝ እስኪ። ለግሱ ሲሆን መጨረሻ ላይ ማን ይጨምራል ያልነው? በዚያው መኖራችሁ ልስማ ብዬ ነው።
ውእቱ ላይ አይጨመርም።
አነ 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 ላይ ሲሆን
ኩ ኩ።
ኩ፣ አዎ ኩ ነበር። ስለዚህ ግን የስሞቹ ሲሆን የሆነ ተቀየረ ማለት ነው። አንድን ግስ አነ እኔ ብላችሁ ስትናገሩ ሄድኩ ሊሆን ይችላል፣ በላሁ፣ ተናገርኩ ለማለት የን አትጨምሩም፣ ኩን ነው የምትጨምሩት። ስሞች ሆነው ግን የኔ እናት፣ የኔ መጽሐፍ ለማለት ከሆነ ደግሞ የን ነው የምትጨምሩት፣ ይለያያል ማለት ነው። ንሕነ ላይ ስትመጡ ደግሞ ያቀያየር ያጨማመር ሂደቱ ቢለያይም ግስ ከሆነ ነ ነው የሚጨመረው፣ ስሞችም ከሆኑ ነ ነው የሚጨመረው። ያ ማለት ሖርነ ሄድን እንላለን፣ ግስ ነው። እምነ ብለን እናታችን እንላለን፣ ስም ነው። ስለዚህ ነ ተመሳሳይ ነው። አንተ የሚለውም ላይ ሖርከ ብለን ሄድህ ማለት ነው። እምከ ብንል እናትህ ማለት ነው። ተመሳሳይ ከ ነው የጨመረው። አንትሙ እናንተ ወንዶች ናቸው። ሖርክሙ ሄዳችሁ ብንልና እምክሙ ብለን እናታችሁ ብንልም አሁንም ስሞችንም ግሶችንም ስንቀይር አሁንም አንትሙ ላይ ተመሳሳይ ነው። አንቲ አንቺ ማለት ነው። ሖርኪ ሄድሽ ብንል እምኪ እናትሽ ያንቺ እናት ብንል ያው ኪ ነው የሚጨመረው። አንትን ስንልም እንደዚሁ ሖርክን ሄዳችሁ ማለት ነው ሴቶችን፣ እምክን ብንልም እናታችሁ ማለት ነው የእናንተ እናት ለሴቶች። ውእቱ ላይ ስንሄድ ግን ለግሱ ሲሆን የሚጨመር ነገር የለም። መነሻ ነበር ያልነው አይደለ? መነሻ። አሁን ግን መነሻችን ምንድን ነው? ለስሞች ለአገባቦች መነሻችን በውእቱ በምናምን የተነገረ ሳይሆን ያለ ባለቤት የተቀመጠ ነገር ነው መነሻችን። ያ ማለት እናት ከሆነ እም የሚለው ነው መነሻችን። በቃ ምንም በሱ በሷ ነው ያገኘነው፣ ከዚያ መቀየር የሚባል የለውም። ከሁሉም ባለቤት ከአስሩም ውጭ ሆኖ ነው የሚገኘው። ግስ ከሆነ ግን በውእቱ ይሰጣችኋል፣ እናንተ መቀየር ነው። ስለዚህ ውእቱ ላይ መጨረሻው ግዕዝ ሆኖ ሖረ፣ መጽአ፣ ወሀበ እያልን እንዳልነው መነሻ ሆኖ ነበር የሚገኘው። ስም ከሆነ ግን በውእቱም ስለማይገኝ ውእቱ ራሱ በሆነ ሕግ ነው ማለት ነው የሚገኘው። የእሱ እናት የእሱ መጽሐፍ ለማለት ሁ እንጨምራለን፣ ወይም ደግሞ ሁ በማይገባበት ሁኔታ ኡ እንደሚል ኡ የሆነ የቅጥያ ድምፅ ስለሚያመጣ ሁ በጠፋችበት፣ ሁ በማትጨመርበት ሁኔታ በማን ላይ ነው ሁ የማትጨመረው? እሱን እናያለን። ሁ በማትጨመርበት ሁኔታ ደግሞ የሁን ካዕብነት ይዞ ይቀጥላል። ለምሳሌ እዚሁ ጋር ያው እንመጣበታለን። እም የሚለው ለምሳሌ በዚህኛው ሁን በማይጨምሩት የሚረባ ነው። ወይ ካዕብ ያደርጋል ወይ ሁን ይጨምራል። ስለዚህ ሁን ከሚጨምሩት ውስጥ ለምሳሌ ቅድስና የሚለው የእሱ ቅድስና ይለያል ማለት ፈልጋችሁ ቅድስናሁ ነው የምትሉት ማለት ነው። ሁን ጨምራችሁ ይሄ በምንድን ነው? ራብዕ ከጨረሰ፣ ሐምስ ከጨረሰ፣ አሁን ለምሳሌ ቅዳሴሁ፣ ቅድስናሁ፣ ትንብልናሁ እያለ እንደምንለው እንደዚህ በራብዕና በሐምስ የጨረሱ ማለት ናቸው። ስለዚህ በእነዚህ ጊዜ ሁን ይጨምራል። ቀጥታ በውእቱ ሲነገር አንድ ቃል፣ አንድ ዘር፣ አንድ ስም የመጨረሻ ፊደሉን ካዕብ ብቻ በማድረግ ሁን የማይጨምር ደግሞ ለምሳሌ በሳድስ የጨረሰ ቃል፣ በሳድስ የጨረሰ ቃል የተለየ ሕግ ያለው አለ። በእርግጥ ማለት ከነዚህም ወጣ የሚል እሱን ለብቻው እናየዋለን። ለምሳሌ እም፣ ይቅርታ ብዙ mute ሆንኩ እንዴ? አሁን ነው መሰለኝ mute ሆንኩት። እሺ፣ ስለዚህ መጨረሻው ካዕብ ሲሆን እሙ ይላል። እናቱ፣ የእሱ እናት፣ ጸሎቱ የእሱ ጸሎት፣ በረከቱ የእሱ በረከት፣ መጽሐፉ የእሱ መጽሐፍ፣ ልሳኑ የእሱ ምላስ ወይም የእሱ ቋንቋ እያልን እንናገራለን ማለት ነው። ውእቶሙ እነሱ፣ የእነሱ ለማለት ደግሞ በእንትኑ ጊዜ፣ በግሶች ጊዜ ሖሩ እንላለን ነበር ያልነው። መጨረሻውን ካዕብ ማድረግ ነበር ያልነው። ስለዚህ ለስሞች ሲሆን ደግሞ ሆሙን ይጨምራል ወይም ደግሞ ይችን የሃ ዝርያ በቃ ሁን፣ ሆን፣ ሃን፣ ሆ የሚሉትን የምታዩቸውን በሚያጠፋበት ሁኔታ ደግሞ ያቺ የጠፋችውን ፊደል ሆሄ ምንነት ይዞ ይቀጥላል። ያ ማለት ሆሙ በሚለው ጊዜ ሆሙን ሙሉ ይጠቀማል። ቅድስናሆሙ፣ ቅዳሴሆሙ እያልን እንጠቀማለን። ሆ የሚለውን በሚያጠፋበት ጊዜ ደግሞ ሳብዕ ያደርግና የመጨረሻ ፊደሉን ለምሳሌ እም የነበረውን እሞ ይልና ሙን ይጨምራል። እሞሙ እናታቸው ማለት ነው። እሞሙ ለሰማዕት ስንል የሰማዕታት እናታቸው ማለት ነው። እንደዚያ ያደርጋል። እናየዋለን በምሳሌ በደንብ። ይእቲ ላይ ሲሆን ወይ ራቡዓን ሃ ይጨምራል። በደንብ አስተውሉ። ዝርዝር ትባላለች ይች ራቡዓን ሃ። ለምሳሌ ቅዳሴሃ ለማርያም፣ ውዳሴሃ ለእግዝእትነ ስንል የእመቤታችን ምስጋናዋ እንደማለት ነው። ስለዚህ ሃ ራቡዓን ይጨምራል። ወይም ደግሞ ጸሎታ ወበረከታ የሀሉ ሲሉ አባቶቻችን ጸሎታ ሲሉ የእሷ ጸሎት፣ በእንተ ስማ ለማርያም ሲሉ ስማ ሲሉ አዳምጥ ማለታቸው አይደለም፣ ያው የእሷ ስም ለማለት ነው። በእንተ ስማ ስለ ስሟ። ስለዚህ ስማ የሚለው ስም የሚለውን ስም ወይም ዘር ስምየ ስምነ ስምከ እያለ ሄዶ ስሙ ስሞሙ ስማ ብሎ በይእቲ የተነገረ ነው፣ የእሷ ስም ለማለት ነው። ስለዚህ ወይ ራብዕ ያደርጋል እንዳሁኑ ማ ያደርጋል፣ ወይ እሱ በማይሆንበት ሕግ ላይ ደግሞ እንዳለች ሃን ቅዳሴሃ እንደሚለው ተጨማሪ ባዕድ ፊደል ሃን ይጨምራል ማለት ነው። ስለዚህ በዚህ መሰረት እናደርጋለን ማለት ነው። ስሞችና አገባቦችን ስንቀይር ውእቶን ላይ ሴቶች ከሆኑ ደግሞ እነሱ ለማለት ለምሳሌ ቅዳሴሆን ልንል እንችላለን። ምስሌሆን ልንል እንችላለን። አገባቦችን ከነሱ ጋር ለማለት ሆን እንዳለ ሲወስድ እንደዛ ይሆናል። ሆ የሚለውን አጥፍቶ ንን ብቻ ሲወስድ ደግሞ ለምሳሌ እሞን እናታቸው፣ ጸሎቶን ጸሎታቸው እያልን እንላለን ማለት ነው። ስለዚህ እነዚህ 10ሩ የሚጨመሩትና እንዴት አድርገን እንደምንቀይር ስሞችን የሚያሳይ ነው ማለት ነው። እስኪ በምሳሌ እንመልከታቸው። እነዚህም በደንብ መጀመሪያ ያዋቸው። አነ ላይ የን ይጨምራል፣ ንሕነ ላይ ነን ይጨምራል፣ አንተ ላይ ከን ይጨምራል። በጣም መሰረታዊ ነገሮች ናቸው። በነገራችን ላይ ግስ መቀየር ከቻላችሁ፣ ስሞችንና አገባቦችን በትክክል መቀየር ከቻላችሁ በጣም ነው የሚያግዛችሁ። ለግዕዝ ቋንቋ እውቀታችሁ በጣም ይረዳችኋል። ተሣሃሉኒ አርድእተ ልሳነ ግዕዝ ከመ ትስምዑ ልሳነ ግዕዝ መጺአክሙ። አንሰ ለብዙኅ ጊዜ በልሳነ አምሐራ ባሕቲቱ ተናገርኩ ብክሙ ይመስለኒ ባሕቱ እስመ ኮነ ሕገ ልሳነ ግዕዝ በልሳነ አምሐራ ተናገርኩ ከመ ትስምዑኒ ኵልክሙ ብሂልየ ውእቱ። ኦሆ፣ በእንተዝ ዘተሌለዩ አስማተ በ10ቱ መራሕያን ከመ ይትነገሩ እንዘ ትገብሩ አው ለእመ ኀሠሥክሙ አሐደ ስመ በ10ቱ መራሕያን ከመ ይትነገር ለእመ ኀሠሥክሙ በከመ ዜነውኩክሙ ናሁ በካልእ ልሳን አነ በዘይብል መራሒ እንዘ ይትነገር እንዘ ተኀሥሡ በተፍጻሜቱ የ ዘይብል ባዕደ ፊደለ ትዴምሩ ቦቱ። ወበካልእኒ ንሕነ በዘይብል እንዘ ይትነገር ዋሕድ ስም በተፍጻሜቱ ነ ዘይብል ባዕደ ፊደለ ይዴምር። ከማሁኒ አንተ በዘይብል ከ በከመ ነገርኩክሙ ውእቱ፣ ተመሳሳሊ ውእቱ። በእንተዝ እምኔክሙ ዘይትዐቀብ ነገር ምንት መሰለክሙ? ከእናንተ የሚጠበቀው ምንድን ነገር መሰላችሁ? በቀዳሚ ይደልወክሙ ተአኀዝዎሙ ለእሉ ፊደላት እለ መኑ ውእቶሙ ዘይዴመሩ። ኦሆ፣ አነ በዘይብል መኑ ውእቱ ዘይዴመር እንዘ ናረብሕ ስመ ወእንዘ ናረብሕ ግሰ ምንት ውእቱ ተሌልዮቱ ብሂለክሙ ትለብዉ አው ታስተውሉ ዘንድ ይደልወክሙ ይገባችኋል። በእንተዝ በቀዳሚ ትርጓሜሁ ተአምሩ ግስ ለእመ ኮነ እምነ መጽሐፈ ግስ እንዘ ታመጽእዎ ምስለ ትርጓሜሁ ውእቱ ዘትረክብዎ። ግስ ከሆነ መጀመሪያ በልዐ ከሆነ በላ ማለቱን ትርጉሙን ይዛችሁ ትመጣላችሁ። በእንተዝ በዘተምህርክምዎ ሕግ ኀበ 10ቱ መራሕያን ምስለ ትርጓሜሁ ትዌልጥዎ በከመ ጾታሁ በእንተ ለምንት ጾታ ይበቍዕ ዝንቱ መራሒ እንዘ ንብል ተምህርነ መራሕያነ እንዘ ንከፍሎሙ በክልኤ ጾታ። ኦሆ፣ ስለዚህ ጾታቸውን አይታችሁ ሖሩ ካላችሁ ወንዶች መሆናቸውን፣ አሁን ጥያቄዎች አስቀምጬላችሁ ነበር። አልማዝና እንትና፣ እንትናና እንትና መጠንቀቅ አለብን ማለት ነው። አማርኛችን አልማዝና ፋጡማ ምንበል፣ ማንና ማን ምንበል፣ አየለና ደበበ ምንበል፣ መጡ ከሆነ መጡ ነው፣ ሄዱ ከሆነም ሄዱ ነው። በግዕዝ ቋንቋ ግን ሴትና ወንዶች ከሆኑ በወንዶች እንጠቀማለን። ሴቶች ብቻ ከሆኑ ለራሱ ሕግ አለው፣ ወንዶች ብቻ ከሆኑ ለራሱ ሕግ አለው ማለት ነው። ስለዚህ እሱን ማወቅና መረዳት ይኖርባችኋል። ስሞችም ለእመ ኮኑ አስማተ ስሞችንም ከሆኑ እነዚህ በቀዳሚ ይደልወክሙ ታእምሩ ትርጓሜሁ ለእመ ቦቱ ዘተሌለየ ትርጓሜ፣ የተለየ ትርጓሜ ካለው በመጀመሪያ ትርጉሙን ልታውቁ ይገባችኋል። ለምሳሌ እም ከሆነ የ በሚለው ስትጨምሩት እንዴት እንደሚሆን ለማወቅ መጀመሪያ እም የሚለው እናት መሆኑን፣ ግብር ስራ መሆኑን የመሳሰሉትን ትርጓሜያት ይዛችሁ ከዚያ ግብርየ ስትሉ ስራዬ እያላችሁ ወይም የኔ ስራ፣ ልክ ግብረ ዚአየ እንዳልነው በዘርፍ የኔ ማለት እንደምንችል እንዳልነው በዚህ መሰረት ትቀይራላችሁ ማለት ነው። ትቀይራላችሁ ማለት ነው። ናሁ እስኩ ንርአዮ በምሳሌ። ኦሆ፣ ናሁ አርኅዉ ምስትንባበክሙ ለተናግሮ ምስሌየ። ናሁ ተፈቅደ ለክሙ ከመ ትትናገሩ ምስሌየ። ለምንትኑ ባሕቲቶ ዘይትናበብ እንዘ ትብሉኒ እንዘ ተሐምዩኒ ይመስለኒ ዘጸናሕክሙ። ምን ብቻውን ይለፈልፋል እያላችሁ እያማችሁኝ እንደነበር ደርሼበታለሁ እና አሁን በጋራ እንላለን ማለት ነው። እሺ፣ በጣም የሚረብሽ ድምፅ ያለባችሁ ለዛሬው በማዳመጥ ብቻ ብትተባበሩን ያው እንዳንረባበሽ ማለት ነው። አሁን ቅድስና የሚለው ቃል መጀመሪያ፣ አሁንም ይቅርታ ገለጻ ልገባ ነው ትንሽ። ቅድስና የሚለው መጨረሻው ራብዕ ነው። ስለዚህ ራብዕ ከሆነ፣ ሐምስ ከሆነ ወይም ከሳድስ ውጭ ከሆነ ምን ታደርጋላችሁ? እንዳለ በሙሉ ስትዘረዝሩት በ10ሩም ሲነገር ምን ይሆናል? ሙሉውን ይጨምራል። እነዚህ ሀ በተለይ ሩቆቹ ላይ፣ ሌላው እንኳን ችግር የለውም። ሩቆቹ ላይ ማለት ሶስተኛ መደብ ያልናቸው ላይ ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን የሚሉት ላይ ሙሉውን ይወስዳል። እንደምታዩት አሁን ቅድስና መጨረሻው ራብዕ ነው። ሁ፣ ሆሙ፣ ሃ፣ ሆን የሚለውን ወስዷል። መጨረሻው በሳድስ ከሆነ ግን አራተኛው ላይ ሲደርስ፣ ማለቴ ሶስተኛ መደቦቹ ላይ አራቱ ላይ ሲደርስ፣ ባለ earphone፣ ባለ earphone ጆሮአችን። ስለዚህ ሶስተኛ መደቦቹ ላይ ሲደርስ ካዕብ ያደርግና ሁ ትጠፋለች። ጸሎትሁ አይልም ማለት ነው። ውእቶሙ ላይ ሲሆን ደግሞ ጸሎትሆሙ አይልም፣ ኦ ትጠፋና ት የነበረው ቶ ጸሎቶሙ እንደሚለው እያለ እንደሚሄድ እንድታስተውሉ ነው። ከዚያ ውጭ አገባቦችንም እንዴት ለምሳሌ ያው እያየነው ስንሄድ በደንብ እንዲገባችሁ ማለት ምስለ ማለት አገባብ ነው። ምስለ ማለት ጋር ማለት ነው። ጋር ወይም ከጋር የሚለውን ያመጣል። ለምሳሌ ከስም ላይ ካሳረፋችሁት ምስለ ማርያም ወይም ንኢ ማርያም ምስለ ሚካኤል ወይም ምስለ ገብርኤል ብንል ከገብርኤል ጋር ነይ ማርያም ሆይ ነይ ማለት ነው አይደለ? ስለዚህ ከስሞች ላይ ካሳረፍነው ችግር የለም። ምስለ ኢትዮጵያ ብንል ከኢትዮጵያ ጋር፣ ምስለ አርድእተ ልሳነ ግዕዝ ከግዕዝ ቋንቋ ተማሪዎች ጋር እንደማለት ነው። ስለዚህ በዚህ ጊዜ ምስለ ብለን ስሙን ማስገባት ነው፣ ችግር የለውም። አሁን የተለያዩ አገባቦች ጋር የሚሉ አሉ፣ ወደ የሚሉ አሉ፣ እንደ የሚሉ አሉ፣ ለ የሚሉ አሉ፣ በ የሚሉ አሉ። እነዚህ ምኖች አገባቦች ማለት ናቸው። አገባቦች ከዋና ቃል ለብቻቸው ቆመው ምንም ትርጉም የማይሰጡ ማለት ናቸው። አሁን ለ ብለን ለ ለ ነው፣ ለሉ ለማለት ካልሆነ ትርጉም የለውም። ለራሱ ካልን ግን ለሱ ካልን ግን ያው ትርጉም ይኖረዋል። ስለዚህ እንደዚህ ማለት ስንፈልግ በአገባቦች ደግሞ በጣም በጥንቃቄ የምትሰሙኝ ደጋግሜ ልነግራችሁ የምፈልገው አገባቦችን በመራሕያን ላይ ልክ አሁን እንዳልኩት ምስለ ማርያም ብዬ ከማርያም ጋር ካልኩኝ ከኔ ጋር ለማለት ምን እላለሁ ስል እንዴ ምን ማለት ነው? እኔ ማለት አነ ነው። ጋር ማለት ምስለ ነው። ስለዚህ ምስለ ማርያም ብሎ ከማርያም ጋር ካለ ምስለ አነ ብሎ ከኔ ጋር ይላል እንዳትሉ በየዋህነት ፈጽሞ አይባልም። ፈጽሞ አይባልም። ምስለ አንተ ብለን ካንተ ጋር፣ ምስለ አንቲ ካንቺ ጋር፣ ምስለ ውእቱ ከእርሱ ጋር ማለት ፈጽሞ አይቻልም። ለምን? መራሕያን አስርቱ መራሕያን ወይም እነዚህ አስሩ መራሕያን መተርጎም የሚችሉት በራሳቸው ጥቅሞቻቸው ባልናቸው አገልግሎታቸው ባልናቸው የመጀመሪያው ተውላጠ ስም ሆነው ሲያገለግሉ እኔ፣ እኛ እያሉ ሲተረጎሙ፣ ሁለተኛው እንደ ነባር አንቀጽ ሆነው ሲያገለግሉ ነው፣ ናት፣ ነኝ፣ ናችሁ እያልን፣ ሶስተኛው እንደ ቅጽል የተለያዩ አመልካች ሲሆኑ እንዳልነው ብቻ ነው እንጂ መተርጎም የሚችሉት። ከዚያ ውጪ ለአነ ይከውን ብላችሁ ለእኔ ይሆናል ማለት ፈጽሞ አይቻልም። በአነ አይደለም በውእቱ ኢትምጽኡ ብየ በእሷ አትምጡብኝ ማለት አይቻልም። በማርያም ስላለም ብለን በውእቱ አይባልም። ስለዚህ አገባቦች ፈጽሞ ከአስሩ መራሕያን ላይ አርፈው መተርጎም አይችሉም በትርጉም። በንባብ ግን አርፈው ሊገኙ ይችላሉ። ለምሳሌ ይሄ በቅኔ ሙያ ምናምን እንደዚህ ያው ንባብና ትርጉም ይለያያል። ምስለ ውእቱ ብእሲ ብል አሁን እንዲህ ታዲያ ይኸው ምስለ ውእቱ ብሏል ልትሉ ትችላላችሁ። የተለያየ መጻሕፍት ላይ ሊገኝ ይችላል። ይሄ ግን ምስለ ውእቱ ሲል ከሱ ጋር ለማለት ሳይሆን ውእቱ የሚለው ቅጽል ነው። ካየናቸው አገልግሎቶች ውስጥ ቅጽል ይሆናል። ያ ሰውዬ ማለት ነው። ወይም እሱ ሰውዬ ያ ሰውዬ ይልና ምስለ የሚያርፈው ሄዶ ብእሲ ከሚለው ጋር ነው። ምስለ ውእቱ ብእሲ ሁር ብል ከዚያ ሰውዬ ጋር ሂድ ማለት ነው። አሁን አያችሁ በንባብ ምስለ ውእቱ ሲል ከሱ ጋር የሚል መስሏል፣ አርፎበታል። በንባብ ግን ትርጉሙ አሁን ያልነውን ሕግ ጠብቆ ነው የሄደው። ምስለ ብእሲ ከሚለው ጋር ነው። በመካከል ላይ ያው ሙያውን ለመጠበቅ ቅጽሉን ቀድሞ እንትን መግባት ስለሌለበት ያው ሙያዊ ክፍተት እንዳይፈጠር ብቻ ነው እንደዚህ የሆነው። ስለዚህ በንባብ አርፈው ሊገኙ ይችላሉ እንጂ የተለያዩ አገባቦች በአስሩ መራሕያን ላይ በትርጉም ፈጽሞ ከመ አነ ከመ እንደ ከሆነ ከመሰብ ተናገረ ብዬ እንደ ሰው ተናገረ ማለት እችላለሁ። ከመሰብ ኩኑ ብዬ እንደ ሰው ሁኑ ማለት እችላለሁ። እንደዚህ ማለት ከቻልኩኝ ከመ እንደ ነው ብለን ከመ አንቲ እከውንኑ ብዬ እንዳንቺ ሆናለሁን ማለት አልችልም። ከመ አንቲ አይባልም ማለት ነው ፈጽሞ። በቃ እነዚህም በደንብ እንድትይዙልኝ ነው። ለዚህም ይሄን ማለት ስትፈልጉ ስለዚህ አሁን ያየናቸው ናቸው መፍትሄዎቹ። አዎ መፍትሄዎቹ አሁን ያሉት ናቸው። በተለይ አገባቦችን በአስሩ መርሃን ባለቤትነት ለማስነገር ጋር የሚለውን ከኔ ጋር፣ ከሱ ጋር፣ ከኛ ጋር፣ እንደ የሚለውን እንደኔ፣ እንዳንተ፣ እንደሱ፣ እንደሷ ለማለት፣ ለ የሚለውን ለኔ፣ ለኛ፣ ላንተ ለማለት፣ በ የሚለውን በአንተ፣ በሱ፣ በሷ ለማለት የተለያዩ አገባቦች ስለ ብለን ስለ እኔ፣ ስለ አንተ፣ ስለ እነሱ፣ ስለ እሷ እያልን ለመዘርዘር የምንጠቀመው እነዚህን ባለቤት አመልካች የሆኑትን ስሞችና አገባቦችን ለመዘርዘር እንጠቀምባቸዋለን ያልናቸውን ሕጎች ነው የምንጠቀመው። ስለዚህ እሱን በደንብ ዛሬ በምሳሌ እናያለን ማለት ነው። እሺ አሁን ዳግመ ኀበ ተናብቦ ተመየጥኩ ይመስለኒ። ባሕቱ ናሁ ዘዚአክሙ ዕብሬት አው መክፈልት ውእቱ፣ የእናንተ እድል ነው። አሁን ደግሞ ቅድስናየ የእኔ ቅድስና በሉ እስኪ።
ቅድስናየ።
የእኔ ቅድስና።
የእኔ ጸሎት።
ጸሎትየ የእኔ ጸሎት።
ጸሎት።
እኔ እናት ወይም እናቴ ማለት ነው።
እምየ የእኔ እናት።
የ ናት እኮ የኔ የምትለውን የወለደችልን። በቃ የ የኔ ተብላ ነው የምትተረጎመው። ምስሌየ ከእኔ ጋር።
ምስሌየ ከእኔ ጋር።
ቅድስናነ የእኛ ቅድስና።
ቅድስናነ የእኛ ቅድስና።
እንዳለ በቁሙ ይባላል። በቁሙ መተርጎም ስለሚችል ነው እንጂ ቅድስና ማለት ያው መመረጥ፣ መለየት፣ ቀደሰ፣ መረጠ፣ ለየ በሚለው የኔ መመረጥ፣ የኔ መለየት ምናምን ማለት እንችላለን። እንዳለም ትርጉሙ ስለሚሆን ጸሎትነ የእኛ ጸሎት።
ጸሎትነ የእኛ ጸሎት።
የእኛ ጸሎት።
እናታችን ወይም የእኛ እናት።
እናታችን።
ምስሌነ
ከእኛ ጋር።
ናከ የአንተ ቅድስና።
ቅድስናከ ቅድስና።
የአንተ ጸሎት።
የአንተ ጸሎት።
የአንተ እናት።
እናት።
አንተ ጋር።
ጋር።
ቅድስናክሙ የእናንተ ቅድስና ለወንዶች።
እናንተ ቅድስና ለወንዶች።
ክሙ የእናንተ ጸሎት።
ክሙ የእናንተ ጸሎት።
እና
የእናንተ እናት።
ጋር።
ምስሌክሙ ከእናንተ ጋር።
የአንቺ ቅድስና።
የአንቺ ቅድስና።
ጸሎት።
ጸሎትኪ የአንቺ ጸሎት።
ይርድአነ ለአርድእተ ልሳነ ግዕዝ ብንል ማርያም ሆይ የአንቺ ጸሎት የግዕዝ ቋንቋ ተማሪዎችን ይርዳን ማለት ነው። እሺ፣ እምኪ የአንቺ እናት።
የአንቺ እናት።
ማርያም እምኪ ቅድስት ሐና ይእቲ ብንል ማርያም ሆይ የአንቺ እናት ወይም እናትሽ ቅድስት የተለየች የሆነች ሐና ናት እንደማለት ነው። እሺ፣ ምስሌኪ ከአንቺ ጋር።
ከአንቺ ጋር።
ቅድስናክን የእናንተ ቅድስና ለቅርብ ሴቶች።
ናክን ቅድስና።
ቅድስና።
እናንተ ጸሎት።
ክን የእናንተ ጸሎት።
እናት።
እናንተ እናት።
ጋር።
ክን ከእናንተ ጋር።
አኃትየ ምስሌክን እትሜሃር ልሳነ ግዕዝ ብል እህቶቼ ሆይ ከእናንተ ጋር የግዕዝ ቋንቋን እማራለሁ ማለት ነው። እህቶቼም ብቻ ከሆነ ነው ክን ክን የሚለውን የምጠቀመው። ቅድስናሁ የእርሱ ቅድስና።
የእርሱ
የእርሱ ቅድስና።
የእሱ ጸሎት።
የእሱ ጸሎት።
የእሱ እናት ወይም እናቱ።
እናት ወይም እናቱ።
አሁን እናት የሚለውን ስንዘረዝር እናቱ ነው የምንለው። ቱ እንዳልነው እሙ ማለት እም የሚለው ነው። እሺ፣ ምስሌሁ ከእርሱ ጋር።
ምስሌሁ ከእርሱ ጋር።
ሆሙ የእነርሱ ቅድስና ለሩቅ ወንዶች።
ቅድስናሆሙ የእነሱ
ቅድስናሆሙ የእነሱ ጸሎት ለወንዶች።
ጸሎቶሙ የእነርሱ ጸሎት።
ጸሎቶሙ።
እነርሱ እናት ወይም እናታቸው።
እሞሙ የእነርሱ እናት ወይም እናታቸው።
እሱ ጸሎት።
ምስሌሆሙ።
ምስሌሆሙ ከእነርሱ ጋር።
የእርሷ ቅድስና።
ቅድስናሃ የእርሷ ቅድስና።
እርሷ ጸሎት።
ጸሎታ የእርሷ ጸሎት።
የእርሷ ጸሎት።
እናቷ፣ የእሷ እናት።
እማ የእርሷ
እናት፣ የእርሷ እናት።
እማ ስንል እንግዲህ እናቷ እያልን እንዳይሆን ቋንቋው እንግዲህ በአማርኛው ያው እናቴ ይሆናል። በእርግጥ እሺ። ምስሌሃ ከእርሷ ጋር። ሆን የእነርሱ ቅድስና።
ቅድስና።
የእነርሱ ጸሎት።
ጸሎቶን።
የእነርሱ ጸሎት።
የእነርሱ እናት።
እሞን።
እናት።
ሆን ከእነርሱ ጋር።
ምስሌሆን።
ከእነርሱ ጋር።
ቅድሜየ በፊቴ፣ ቅድሜነ በፊታችን፣ ቅድሜከ በፊትህ፣ ቅድሜክሙ በፊታችሁ፣ ቅድሜኪ በፊትሽ፣ ቅድሜክን በፊታችሁ ለሴቶች፣ ቅድሜሁ በፊቱ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። ቅድሜሁ ይቀውሙ ብንል ያው በፊቱ ይቆማሉ፣ ከፊቱ በፊቱ ማለት ይችላል። ያው በ ብለን ስለጀመርነው በፊቱ እያለ ይሄድ ነው። ለዚያ ነው። እሺ፣ ቅድሜሆሙ በፊታቸው፣ ቅድሜሃ በፊቷ፣ ቅድሜሃ ስግዱ በፊቷ ወይም ከፊቷ ስገዱ ብንል እንደዛ፣ ቅድሜሆን በፊታቸው እያልን ይሄን እናንተ ከትርጉሙ ጋር ያው በጽሁፍም እንግዲህ እንደዚህ አይነት ቃላት ብዙ ከትርጉም ጋር እያደረግኩ አስቀምጥላችኋለሁ። ችግር የለውም። መንገለ ማለት ወደ ማለት ነው። ኀበም ወደ ማለት ነው። ያው እንደዚህ ተመሳሳይ ትርጉም ያላቸው መንገለ ኀበ ብለን ወደ ወደ የሚለውን አንደኛ ለዜማ ልክ ባለፈው እንዳልነው ተመሳሳይ ትርጉም ያላቸው ቃላት በተለይ የአንዱ ፊደል አነስ የአንዱ ፊደል በዛ ሲል የተለያዩ በተለይ ቅኔ ዜማ ልክ ላይ በጣም ይጠቅማል። ከዚያ ከዚያ አንጻር መጠቀም እንችላለን። ስለዚህ መንገሌየ ወደ እኔ፣ መንገሌነ ወደ እኛ፣ መንገሌከ ወደ አንተ፣ መንገሌክሙ ወደ እናንተ እያልን አሁን ባልነው መሰረት ይሆናል ማለት ነው። ከመ ማለትም እንደ ማለት ነው። ከመ ማለት እንደ፣ እንደ፣ እንደ እያለ የሚሄደው ለዚያ ነው። ቅድም እንዳልኳችሁ እንደ እኔ በሉ ብትባሉ አሁን እንዲህ እንደ ምንድን ነው በግዕዝ ነው የምትሉት? እኔን አትጠይቁም አይደለ? እኔ የምትለው ትርጉም አጠፋኝም ብላችሁ ከዛ እንደ ማለትማ ከመ ማለት ነው ከተባላችሁ ከመ አነ ነው ብላችሁ እንዳትሉ ነው። በጣም ትልቅ ጥንቃቄ የሚያስፈልገው። ያው አሁን ሌላ አረፍተ ነገር ተርጉሙ ተብላችሁ ሲሰጣችሁ ሌላውን በቃ በላቸው፣ በላ፣ ምንም የሚለውን ስተረጉሙ ከዚያች ቀላሏ ግን እስኪ እንደሷ፣ እንደሷ ብላ፣ እንደሷ ምናምን ምናምን ተብሎ ተሰጥቷችሁ ሌላው እናንተ ተርጉማችሁ እንደሷ የምትለዋን ሳታስታውሷት ከመ ይእቲ ብላችሁ ካስቀመጣችኋት ነው ትልቅ ስህተት የሚሆነው። ስለዚህ ከመ ይእቲ እንደዚህ ምናምን አይባልም ማለት ነው። በፍጹም መሆን የለበትም ማለት ነው። እሺ፣ እቺ እንበላት። ከማየ እንደ እኔ እስኪ በሉ።
ከማየ እንደ እኔ።
እኔ።
ይከውን ቢል አንድ ሰው ምን ማለት ነው?
ወንድሜ ይፈጽማል፣ ይሰራል።
ወንድሜ እንደ እኔ ይሁን
እኔ ደስ ይበላችሁ፣ እንደ እኔ ተደሰቱ እንደማለት። አዎ፣ በጣም ጥሩ። ከማነ እንደኛ።
ከማነ
እንደኛ። ከማነ።
እንደኛ፣ እንደኛ። እንደኛ ሆነ።
እንደኛ ሆነ።
እሺ፣ ከማከ ብንል እንደ አንተ በሉ እስኪ።
ከማከ።
ተ።
ከማክሙ
እንደናንተ።
ከማኪ።
እንደ አንቺ።
ከማክን እንደናንተ ለሴቶች።
ከማክን እንደናንተ ለሴቶች።
ከማሁ።
እንደ እርሱ።
ብንል ደግሞ እንደሱ ብቻ ሳይሆን ያው እንዲሁ በድጋሚ እንደዚሁ አይነት ነገርም ሊሰጠው ይችላል። ያው ትርጉም ሲተረጎም ለምሳሌ እግዚኦ ከመ ትረስዑ ከመ ንኩን ድልዋነ ለመንግሥተ ሰማያት ብለው አባቶቻችን ካህናት እግዚኦ መሐረነ ክርስቶስ 12 ጊዜ ይሉና ከዚያ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ ይላሉ። ከማሁ ማለት ከማሁ ቅድም 12 ጊዜ በሉ እንዳልኳችሁ አሁንም እንደዚሁ ደግማችሁ እንዲሁ አሁን እንዳላችሁት እንደሱ ደግማችሁ በሉ እንደማለት አይነት ነው። እሺ፣ ከማሆሙ እንደ እነርሱ።
ከማሆሙ እንደ እነርሱ።
ከማሃ እንደ እርሷ።
ከማሃ
እንደ እርሷ።
አሁን በጽጌ ስናስብ ከማሃ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእዮ ለይብኪ ዓይነ ልብ ዘቦ ይላል ደራሲው። እና እንደሷ ሐዘንና መከራ የደረሰበት ርእዮ ለይብኪ አይቶ ያልቅስ፣ በሁሉም ቦታ እንደዚህ የደረሰበት ይላል። የእመቤታችንን ስደት የሚያስታውስበት ጽጌ፣ ማሕሌተ ጽጌን ስናስታውስ ማለት ነው። እሺ፣ ከማሆን እንደ እነርሱ።
ከማሆን
እንደነርሱ።
ነው። ከማየ ከማነ የሚሉትን በደንብ መጀመሪያው በደንብ መሸምደድ እና ህጉን አሁን መያዝ ያስፈልጋል። ከዚያ በኋላ ግን በቃላት በተለይ group ላይ በደንብ በቃ እኔም እነዚህን በመጻፍም በትርጉማቸው ጋር ምናምን በደንብ አስቀምጥላችኋለሁ። እናንተም በደንብ ልምምድ ማድረግ ያስፈልጋል ማለት ነው። እንደዚሁ ደግሞ ውስጥ ማለት ውስጥ ማለት ነው። አሁን ውስተ ማኅደሩ ኀደረ ብል ከቤት ውስጥ አደረ እንደማለት ነው። ውስጥ። ይሄ ደግሞ ውስቴትየ ውስቴትነ እያለን ደግሞ በውስጤ፣ በውስጣችን፣ በውስጥህ፣ በውስጣችሁ ይላል እንጂ ውስተ አነ ውስተ ንሕነ እያልን አሁን እንዳልነው አንልም ማለት ነው። ስለዚህ እነዚህን እንትን ማለት አለብን። ከዚያ ውጪ ስትተረጉሙ ከአሁን ካልናቸው ከ10ሩ መራሕያን ጋር ስታስገቡ ያው ግራ እንዳያገባችሁ። ለምሳሌ እም ማለት እም፣ እም እና እም ይለያያል። እም ካላችሁ እናት ነው፣ ጥብቅ ብሎ ለብቻው መቆም የሚችለው ከሆነ። እም የሚለው ደግሞ ዝም ብሎ እም ብቻ ከሆነ ሳይጠብቅ ከ ነው አገባቡ ሲሆን፣ ስሙ ሲሆን እም ማለት እናት ማለት ነው። እም ኢትዮጵያ ካልኩ እናት ኢትዮጵያ ለየብቻው ነው። እምኢትዮጵያ ብዬ ካናበብኩት ደግሞ ከኢትዮጵያ። እምኢትዮጵያ ኢትውፅኡ ብል ከኢትዮጵያ አትውጡ። ያው ወጥታችኋል አብዛኞቻችሁ ይመስለኛል። ያው ላልወጡት ነው። ስለዚህ ከኢትዮጵያ አትውጡ ብትሉ እምኢትዮጵያ ብላችሁ ማናበብ ነው እንጂ እም ኢትዮጵያ አንልም ማለት ነው። ስለዚህ እም ከ ከሆነ ይሄ ደግሞ ለየት ያለ አንዳንድ እንደዚህ አገባቦች የተለየ አረባብ አላቸው። እም ከ ከሆነ እምአነ ብለን ከእኔ አንልም አይደለ? እምአነ ብዬ ከእኔ ማለት አልችልም። ቅድም እንዳልነው ኀበ ወይም መንገለ ብለን ወደ ካልን መንገሌየ ብለን ወደ እኔ እንዳልነው ነው የምናደርገው። ነገር ግን እም ደግሞ ይቺ አሁን እም እምየ አይልም። በቃ አሁን እም ማለት እናት ማለት ነበር አይደል? እምየ ብለን እናቴ ብለናል። እንደዚያ ሁሉ እንዳለ አገባቡን ይሄን ከ የሚለውን ከኔ ለማለት እምየ እምነ ብለን ከኔ ከኛ አንልም። ነን ምልአተ ንባብ ወይም የመዘርዘሪያ ፊደልን ታስገባና ነው የምትዘረዝረው። ስለዚህ እምኔየ በሉ እስኪ፣ እምኔየ ከእኔ።
እምኔየ ከእኔ።
ከእኔ።
አይደለ? ትንሣኤ ጊዜ እንግዲህ ጌታችን ለፍርድ በሚመጣበት ጊዜ በመጨረሻው ቃል በትንሣኤ ዘጉባኤ በእውነት ዘያስተሐዝን ቃለ ወዘያስተፌሥሕ ቃለ ይትናገር እምአፉሁ እግዚእነ አመ ትንሣኤ ዘጉባኤ። ኦሆ ውስተ የማኑ ኀበ ዘሀለዉ ቅዱሳን እንዘ ይኔጽር ንዑ ኀቤየ ቡሩካኑ ለአቡየ ከመ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለምን ሳልፈጥር ወይም ሳይፈጠር ወደ ተዘጋጀላችሁ መንግሥተ ሰማያት ትገቡ ዘንድ ወይም እሷን ትወርሱ ዘንድ ኑ ይላችኋል። ወደ እኔ ኀቤየ ይላችኋል። Mic, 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 mic። ቀላል እኮ ነው። Mute አድርገን ሰማ ካደረግን በኋላ ተናገሩ ሲባል ደግሞ ከፈት ማድረግ፣ ይችን እኮ በጣም ቀላል ስራ ናት። ከዛ በኋላ ደግሞ ኀበ ዘጸጋም ኃጥኣን ገጾ መይጦ አው እምድኅረ ሜጠ ገጾ ሁሩ እምኔየ፣ ይቺ አሁን ያልናት እምየ አይልም ማለት ነው። እም ነው፣ ከ ነው። እምነ ብሎ ግን በምልአተ ንባብ እምነ ርእሱ ብለን ከራሱ ማለት ስለምንችል ለምልአተ ንባብ፣ በተለይ ደግሞ አሁን በቅኔም በግዕዝ ቋንቋ ጸያፍ የሚባል አለ። የሆኑ ፊደላት ግጥምጥሞሽ የማይፈቀድላቸው የሆነ ጸያፍ የሚፈጥሩ ነገሮች ሲሆኑ በእንደዚህ አይነት ምልአተ ንባብ እናድናቸዋለን። ስለዚህ እምኔየ ሁሩ እምኔየ ርጉማን ብሎ ያው እንግዲህ በሚያሳዝን ቃል ከኔ ሂዱ ይላቸዋል። በዚሁ አጋጣሚ እንግዲህ በእውነት በትንሣኤ ወራት ላይ ነውና ያለነው፣ ያንን የትንሣኤውን የመጨረሻውን ትንሣኤ ዘጉባኤ የሚባለውን ወይም ጌታችን በግልጥ የሚመጣበትን ለመሰቀል ለመገረፍ ሳይሆን ለክብር ሁላችንንም እንደየስራችን ፍርድን ለመስጠት በሚመጣበት ጊዜ በክብር እንድንቆም በእውነት በቅንነት ጊዜያችንን ካልባሌ እዚህ ውስጥ በጣም ይቅርታ ግን እናንተን ለማስተማር አይደለም፣ እንደ እውነት ለዛ ሳይሆን ያው እንድናስበው ብቻ ነውና በቸርነቱ እንደ ስራችን ሳይሆን በቸርነቱ ከቀኙ ከሚቆሙት ቅዱሳን ዘንድ እንዲያደርገን። እኛማ እውነት ቀደም ያሉ አባቶቻችን ሰማዕታትን ብንጠቅስ እነ ቅዱስ ጊዮርጊስ ሌላ ምንም ዓላማ የላቸውም። የእግዚአብሔርን መንግስት ለመውረስ እግዚአብሔርን ደስ ለማሰኘት ነው ያን ሁሉ በመንኮራኩር መፈጨት። እስኪ ያስቡት፣ አንድ ጣታችንን እንኳን የሆነ ነገር ቢያደርገን ምን እንደሚሰማን። ስለዚህ እግዚአብሔር አምላክ በእንደዚህ አይነት ተጋድሎ ለፈጸሙ ቅዱሳን የሚያወርሰውን መንግስቱን ለእኛም በዚህ ዘመን የእኛን ድክመት አስቡት፣ የእኛን ክፋት አስቡት። የእኛን ስላችሁ እንደው ጠቅላላ ሰውን ልጅ ለማለት ነው። እዚህ ውስጥ ሁላችሁንም ለመናገር ያው የሚመለከተን የኔ ብጤና ለትህትናም አይደለም፣ እንደዛ ስላለ በቃ ሁላችንም በቸርነቱ ግን የእግዚአብሔርን ቸርነት ተስፋ እናደርጋለን። አባቶቻችንም እንደሚናገሩት እግዚአብሔር ሞኝ ነው፣ ይህን ያክል መንግስቱን በቀዝቃዛ ውሃ ሸጧል ለውጧልና እያሉ እንደሚናገሩት ቀዝቃዛ ውሃን በጻድቅ ስም የሰጠ የጻድቁን ዋጋ ያገኛል እንዳለው በቃ ቸርነቱን ለመግለጽ ነው እኮ በቀላል ነዳያንን ቁጭ አድርጎልን የሆነ ነገር እንድናስባቸው ከዛ በሱ ጽድቅን ርስት መንግስተ ሰማያት እንድናገኝ ያደረገ። ስለዚህ በዚያው እንግዲህ ለትንሣኤ ዘጉባኤ ስንጠራ ስንነሳ በክብር ትንሣኤ ዘለክብር ወለዘሐሳር ለመከራና ለክብር የሚባል ስላለ ለክብር እንድንበቃ በዚያውም በቃ እንድንሰባሰብ። ከዚያ ውጭ እውነት ለመናገር ግዕዝ ቋንቋን ማወቅ መረዳት እንደሌላ ወይ እንግሊዘኛም ብናውቅ ይሻላል እኮ እውነት ለመናገር። አሁን እንደው ያግዙኛል ለሰለጠነው ሀገር ያሉ የግዕዝ ቋንቋን በመማራቸው አሁን እዚያ የሄዱበት ሀገር የሆነ ዳቦ ወይም እንጀራ አብልቷቸው አያድርም በእርግጠኝነት። አሁን እዚህ ውስጥ የሚሰለጥኑ ከተለያዩ ሀገራት እንደው የሰለጠኑ ሀገራት የምንላቸው ያሉም እንደው እሺ ኢትዮጵያ ውስጥ እንበልና እሺ፣ ግን የምንማርበት ዓላማው ትልቁ የግዕዝ ቋንቋን አውቀን የቤተ ክርስቲያናችን ልሳን ስለሆነ የቤተ ክርስቲያናችን አገልግሎቶችን ተረድተን አባቶቻችን በተለያየ ጊዜ በመንፈስ ቅዱስ አነሳሽነት የደረሷቸውን መንፈሳውያን ድርሰቶች ተርጉመን ተረድተን የበለጠ በቃ ለቤተ ክርስቲያን ቅርበት ኖሮን ሕጉን ትእዛዙን አክብረን ለክብር ካልበቃን ሌላ ምንም በእውነት የተለየ ጥቅሙ እንኳን ሌላው ምንም ይሄንን አወቀ ይሄንን አወቀች ምናምን እንደዚህ ተብለን ምንም ጥቅም የለውም ምንም። ስለዚህ ከዚህ አንጻር ስለሆነ ያንን ማሰብ ስላለብን በሚል ነው እንደ አንድ ታናሽ ወንድም ይሄንን ያነሳሁት ማለት ነው። ስለዚህ እም የሚለው እምነ ብሎ ነ ምልአተ ንባብ ምንም ሌላ ዓላማ የሌላትን ነን ጨምሮ ይተረጎማል ማለት ነው። እንደው ቁጥራችሁን እያየሁ በጣም ውስጤ እንዴት እንደሚፈራ ብታዩ በእውነት ነው የምላችሁ። አሁን 110 ሰው አለና ግን 4G የምትለዋን ከላይ የምትለዋን በአይነ ቁራኛ ነው እየተከታተልኳት ያለው እና ሲጠፋ አንዱ ምክንያት እኔን የሚያሳየኝ ያው waiting network ይላል። ያን ካለ ኔትወርኳን refresh ያደረጓት የኔ IP ይወጣል። ከዚያ በኋላ ያው መመለስም አይቻልም፣ ደህና ደሩ ማለትም አይቻልም። እንደዚህ አይነት አጋጣሚ ስለሆነ አሁን ባለንበት ወቅት ላይ ያለው እንድትረዱት በዚሁ አጋጣሚ ድጋሚ እናገራለሁ። እሺ፣ ስለዚህ እምኔየ ከኔ፣ እምኔነ ከእኛ፣ እምኔከ ከአንተ፣ እምኔክሙ ከእናንተ፣ እምኔኪ ከአንቺ፣ እምኔክን ከእናንተ ሴቶች ማለት ነው። እምኔሁ ከእርሱ፣ እምኔሁ ዘየዐቢ ሰብእ ኢይትረከብ ብል ከሱ የሚበልጥ ሰው እኮ አይገኝም እንደማለት ነው። እምኔሆሙ ከእነርሱ፣ እምኔሃ ከእርሷ፣ ኮነ ሰብአ ወይም ወተሠገወ እምኔሃ ብንል ከእሷ ሰው ሆነ ማለት ነው። ስለዚህ እምኔሃ ብለን ከእሷ ማለት እንችላለን።
እምኔሆን ብለን ከእነሱ ለሴቶች ማለት እንችላለን። ወይም ደግሞ በዚሁ አጋጣሚ እንግዲህ አገባቦችን አንዳንድ እያላችሁ መያዝ ያስፈልጋል። ግሶችን እያወቃችሁ ስትመጡ የተለያዩ ስሞችን ትርጓሜ መጽሐፍትን በማንበብ ምናምን ስታውቁ፣ ሌላው ደግሞ ለግዕዝ ቋንቋ እውቀትና ለመናገር የሚቸግራችሁ ምንድነው? አገባብ። አሁን ዝም ብዬ ስናገር አሁን ስናገር ባልኩት ውስጥ ራሱ አሁን አማርኛዬን ራሱ ብትሰሙት አሁን ያልኳቸው በሙሉ ስናገር ስላችሁ ስ የሚል አገባብ ተናግሬያለሁ። እንዘ እትናገር ይሆናል በግዕዝ እንዘ ያስፈልጋችኋል ማለት ነው። እናገራለሁ የሚለው ላይ ተናገርኩ እትናገር፣ ተናገርኩ እናገራለሁ በሚለው ካልአይ አንቀጽ ምናምን አገኘሁ አይደለ? ትንቢት እሱም በእርባታ አገኛችሁት። እርባታ ደግሞ አውቃችሁ አገባብ ከሌላችሁም ከንቱ ነው። አገባብም አውቃችሁ ትርጉሙን ካላወቃችሁ ተናገረ ምን ማለት እንደሆነ። ስለዚህ ሁሉም አስፈላጊ ስለሆነ በተለይ አገባብ በጣም አስፈላጊ ነው አንድን ቋንቋ ለመናገር። ከእሱ አንጻር የአገባብ አቅማችሁንም ከመጽሐፍ ላይ የምታጠኑ እኛ በደንብ እስከምናይ ስለ አገባብ በደንብ በሰፊው የአገባብ ትምህርት በነገራችን ላይ በቅኔ ቤትም የምታውቁት እንደምታውቁት መምህራን ከተቀኙ በኋላ ራሱ በተለይ የቅኔ መምህራን ለመሆን የሚታጩ ወደ መምህርነት የሚዘልቁ ወደ ጉባኤ መምህርነት ከመምህሩ ያው የአገባብ ትምህርት ተብለው ብቻውን ራሱ ይማራሉ። በቃ አገባብ ብቻውን ማለት ቅኔ ተቀኝተዋል ምናምን እኮ እንደዚህ ይናገራሉ፣ ግን የበለጠ መንገዶችን በአገባብ ደግሞ ይራቀቁበታል። ስለዚህ ያን ሁሉ ያወቀ ሰው አገባቡን ምኑን በትክክል ያወቀ ሰው የፈለገው መጽሐፍ ይሰጠው በግዕዝ የተጻፈ ያንን መጽሐፍ የጻፈው ሰው እኮ የግዕዝ ቋንቋን ያወቀ ነው። በቃ ሌላ ነገር አይደለም አይደለ? ስለዚህ ያንን የተረጎመው ማለት ነው። ያንን በግዕዝ የተጻፈውን ለምን ምን ብላ እዚህ ውስጥ እንደተተረጎመች ካወቀ፣ ግሱን ካወቀ፣ ምን ካለ አገባቦችን ካወቀ ያው አሁን የሆነ በግን አርዳችሁ በቃ በየት በየት እንደሚወጣ የሚያውቅ ሰው እንደሚያወጣው ፍትትት አድርጎ ቃላቱን መረዳት ይችላል ማለት ነው። እንደዛ ነው። አሁን ትንሽ እኛ እንኳን በአቅማችን አሁን እዚህ ጋር ምንም ሰምቼ የማላውቅ መጽሐፍ ቢነበብልኝ በግዕዝ ተነሽ ተጣዩን ጠብቆ የተነሽ ተጣዩን ትርጉም የራሱ ስለሆነ እዚህ ጋር በደንብ አድርጎ አንባቢ ቢያነብልኝ ልክ አማርኛ እንደምሰማው እሰማለሁ ማለት ነው። የቃላት ክፍተት ከሌለብኝ በመካከል አዳዲስ ቃላት ሲመጡብኝ እኔ የትርጉሙን ባለማወቅ ካልተገደብኩኝ በቀር እንደዛ ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር አገባቦች ተብለው የተሰጧችሁን እንዴት እንደምትቀይሯቸው ከስሞች ጋር ከሆነ ቀላል ነው። እም የሚለውን ካወቃችሁ ስለዚህ እምደብረ ብርሃን ብል ከደብረ ብርሃን ማለት ይችላሉ። አሁንም እንዳልነው እም ኢትዮጵያ እንዳልነው እም ብለን ማስገባት እማርያም ማርያም ተወልደ ብል ከማርያም ተወለደ ማለት እችላለሁ ማለት ነው። ከዚያ ውጭ ግን ስሞች ላይ እነዚህ ማለት መራሕያን ላይ እንዳያርፍብን ጥንቃቄ ማድረግ ያስፈልጋል ማለት ነው። እምአነ እምአንቲ ካንቺ ካንቺ ተወለደ በሉ እስቲ ብላችሁ እምአንቲ ተወልደ እንዳትሉ ነው። በቃ አደራ የምላችሁ አይባልም። መራሕያን አገባቦችን መቀበል አይችሉም በትርጉም። በዚያ ፈንታ ምን እናደርጋለን? እነዛን አገባቦቹን ቅድም ባልናቸው አመልካቾች እምኔኪ ብለን ካንቺ ማለት እንችላለን ማለት ነው። እንደዛ እመ ብለን ደግሞ ከ እመከ ያው ከ ከላይም ስላልነው ይሄ ለግስ ነው። እመ ሆረ ብለን ከሄደ፣ እመ በልአ ከበላ፣ እመ በልአ ይጸግብ ብል ከበላ ይጠግባል። አሁን በላ የሚለውን ወይም እመ ሆረ ይበጽሕ ከሄደ ይደርሳል። እመ ብላችሁ ከካላችሁ ሆረ ብላችሁ ሄደ ካለ ከሄደ የሚለው ከአገባብ ስለሆነ አገባብ ያስፈልገናል ማለት ነው። ለንግግሮቻችን ወይም የምንሰማቸውን ለመተርጎም ማለት ነው። እንደዚሁም ደግሞ ከመ እንደ። በነገራችን ላይ የአገባብ ትምህርታችን ላይ ስንደርስ አገባቦችን በራሱ በደቂቅ፣ አብይ፣ ንዑስ እንደዚህ በመስተዋድድ ያሉትን በደንብ እየለየን የምናይበት ክፍል አለን ወደ ኋላ። እስከዚያው ግን ያው አገባቦችን መቸገር ስለሌለብን እንዲያው ዝም ብለን ጥቂት ነው እዚህ ጋር የተጻፉት። ከመ ማለት እንደ ማለት ነው። ስለዚህ ሰብእ ማለት ሰው ከሆነ ስም ነው። ከመ ሰብእ ካልን እንደ ሰው። ከዚያስ እንደ እኔ ስንል ግን ከመ ሰብእ እንዳልናት ከመ አነ እንዳንላት አሁንም ጥንቃቄ ከማየ እንላለን። በነገራችን ላይ እነዚህ አገባቦች አቀያየራቸው ትንሽ ወጣ ያለ ያላቸው አሉ። ለምሳሌ አገባቦች ሐምስ እያደረጉ ነው የሚሄዱት። አሁን ማንን አይተናል? መንገለ የሚለው መንገሌ ብሏል። ሀበ የሚለው ሀቤ ብሎ ነው የን ነን ከን እየጨመረ ሄደው። እዚሁም ጋር ደግሞ ቅድመ ያለው ቅድሜ እያለ ነው ሄደው። ምስለ ያለው ምስሌ። ከነዚህ ወጣ ያለ አረባብ ያላቸው አሉ። ለምሳሌ ከታች እንዳየነው ከመ ከመ ከአገባቦች ወጣ ያለ አረባብ ያለው ነው። ሌሎቹ ሐምስ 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 እያደረግን ነበር የምንቀይረው። ዝም ብሎ ራሱ ተፈንግጦ ግን ራብ አድርጎ ሄደ። ከማ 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 እያለ ነው የሚሄደው። ሌሎች አገባቦች ግን ሐምስ እያደረጉ ነው የሚሄዱት። እምነንም እንዳየነው እምኔ እያለ ነው የሚሄደው። ምስለን እንዳየነው ምስሌ። ሌላው ደግሞ አሁንም በሳድስ የጨረሱ ራብአይ ላይ ሲደርሱ ወይም ሳድሳቸውን ምንም ሳይነኩ ጸሎት የሚለውን ብንመለከት አሁን ጸሎት የሚለው ሳይነካ የመጨመር፣ ነ መጨመር፣ ከመጨመር፣ ክሙ መጨመር፣ ኪ መጨመር፣ ክን መጨመር፣ ከዚያ ካዕብ ማድረግ፣ ሳብ አድርገን ሙን መጨመር እያልን እንደሄድ ነው። ወይም ጸሎቴ ጸሎትነ ጸሎታ እያልን እንዳልነው ይሄዳል። ይሄ በሳድስ ለጨረሱ ህግ ነው። ይሄንን ደግሞ ያፈርስብናል ራሱ። በሳድስ የጨረሱትን እንደገና ምን ያደርግብናል? ለምሳሌ አብ የሚለውን ብናይ አብ ማለት አባት ነው። አሁን አብ የሚለውን ስታዩት መጨረሻው ሳድስ ነው። እም የሚለውንም ስታዩት መጨረሻው ሳድስ ነው። በዚህ ህግ መሰረት ስለዚህ አብየ፣ አብነ፣ አብከ፣ አብሁ እያለ ነበር ወይም አቡ ነበር ማለት ያለበት። ማለት በሳድስ የጨረሱ ስሞች በአስሩ መርሃያን ሲነገሩ ራብአይ ሳልሳይ ማዕረግ ላይ ሲደርሱ ውእቱ ውእቶሙ ይእቲ ውእቶን ላይ ሲደርሱ ሙ መ ከነበረ ሙ፣ በ ከነበረ ብ ከነበረ ቡ እያደረገ እሙ ጸሎቱ እንዳለው ነበር መሄድ ያለበት። ግን በሳድስ ጨርሰው በዚህ መልክ ይቀየራሉ ካልነው ወይም እዚህ ጋር በቀይ በምን ቀይ እንበለው በሱ አይነት በተጻፈው እንደምታዩት ይሄዳሉ ያልነውን ህግ ወይም ጸሎቴ እሜ እንደሚለው ይሄዳል ያልነውን ህግ ያፈርስና አብ የሚለው ለምሳሌ አቡየ ነው የሚለው ካዕብ ያደርጋል። ለየት ያለ ሌላ በካዕብ የሚሄድ የለም፣ ህግም አይደለም፣ አፈንጋጭ ነው ማለት ነው። ስለዚህ ወጣ ያለውን ራሱን መያዝ ብቻ ነው ያለብን፣ ራሱን መረዳት። ስለዚህ አብ የሚለው ወጣ ያለ ባህሪ ያለው ነው ከስሞች በሳድስ ከሚጨርሱ ስሞች። ሌላው እንዳለ ጸሎቴ እሜ እንደሚለው አስመስላችሁ መስራት ነው። ለምሳሌ ግብር ብሰጣችሁ መጨረሻው ምንድን ነው? ሳድስ። ግብር ማለት ስራ ከሆነ ስራ የበሉ ስትባሉ ግብርየ ለምን እሜ ብላችኋል። የመጨረሻዋን ምንም ሳትነኩ የን መጨመር። ስራው የእሱ ስራ በሉ ከተባላችሁ እሙ እንዳላችሁት ግብሩ ትላላችሁ ማለት ነው። የእሱ ስራ ለማለት ህጋችሁ በሳድስ ከጨረሰ ይሄ ስለሆነ፣ ነገር ግን በዚህ መሰረት የማይሄዱ እንዳልኳችሁ አቡየ ቡ ያደርግና አባቴ፣ አቡየ እግዚአብሔር ውእቱ ብትሉ አባቴ እግዚአብሔር ነው። አቡነ አባታችን፣ አቡነ ዘበሰማያት። ይሄ ዘበሰማያት የሚለው ሌላ ሙያ ነው። በእርግጥ በሰማያት የምትኖር የለም። አሁን እዚህ ውስጥ ዘ ነው የሚያመጣው። ስለዚህ እንደዚህ እያልን አቡየ አባቴ፣ አቡነ አባታችን፣ አቡከ አባትህ፣ አቡኪ አባትሽ፣ አቡክሙ አባታችሁ፣ አቡ አቡ እያለ አቡክን አባታችሁ ለሴቶች፣ አቡሁ ሁን ጨመረ። አያችሁት? ጭራሽ ጎራጅ ነበር። በሳድስ የጨረሰ ውእቱ ላይ ሲደርስ ምንም ሁን ሳይጨምር በሁ ፈንታ ካዕብ ያደርጋል ነበር ያልነው። አቡ ነበር ማለት ያለበት ግን አቡሁ አለ ማለት ነው። ሁን ጨመረ፣ ለየት ያለ ህግ ስለሆነ ልክ እንደ ሌሎቹ በራብ በምናምን እንደጨረሱት እንዳልነው። አቡሃ ብሎ ደግሞ አባቷ አለ ማለት ነው። አቡሃ ለሜሮን ዘካርያስ ይትበሃል ብል የሜሮን አባቷ ዘካርያስ ይባላል ማለት ነው። አቡሆሙ ብለን አባታቸው፣ አዎ አቡሆሙ መጽአ ቦሙ ብል አባታቸው መጣባቸው፣ አባታቸው መጣባቸው ማለት እንችላለን። አቡሆን ብለን ለሴቶች አባታቸው ማለት እንችላለን ማለት ነው። በጣም ጥሩ። እንደዚሁ ደግሞ እድ የሚለው ደግሞ አሁንም ወይ ደግሞ አፈንጋጮቹ በካዕብ ናቸው እንዳትሉ ደግሞ እድ ማለት ምን ማለት ነው የሚነግረኝ?
እጅ።
እጅ ማለት ነው። እድ የሚለው ደግሞ ይሄድና ደስ እንዳለው ደግሞ እንግዲህ የቋንቋው ሕግ ነው፣ እኛ አልቀየርነውም። ስለዚህ እኛ ያንን እንዴት ብለን እንረዳዋለን የሚለውን ወደ ሕግ እያመጣ መረዳት ነው እንጂ ይሄን እኛ ራሳችን ስላል መፍጠር ማስተካከል ስለማንችል የቋንቋው ሕግ ነው። ስለዚህ እድ የሚለው ደግሞ ወይ እዱሁ እዱየ እያለ አቡየ እንዳለው አልሄደ፣ ወይ ደግሞ ጸሎቴ እምየ እንዳለው በሳድሶች ሕግ እድየ አላለም፣ እዴየ ይላል። ደግሞ ሐምስ ይሆናል ጭራሽ እንዳገባቦች ይሆንና። ስለዚህ እጄ ለማለት እዴየ፣ እዴነ፣ እዴከ፣ ፈኑ እዴከ እምአርያም ብንል እጅህን ከአርያም ላክ፣ እንደዚህ እያለ ይገኛል። ከዚያ እዱ አይልም፣ እዴሁ እያለ ይሄዳል ማለት ነው። ስለዚህ እነዚህን መረዳት ያስፈልጋል ማለት ነው። መረዳት ወጣ ያሉትን ያው ከትርጉማቸው ጋር እናስቀምጣቸዋለን። ምንም ችግር የለውም። ይሄን ያዛችሁ፣ ይሄን ያዛችሁ። ስለዚህ ስንት ነገር ያዛችሁ? አንደኛ ከሳድስ ውጪ የጨረሱ ስሞች ከሆኑ እንዳለ ሙሉ ምንም ፊደል ሳይነኩ፣ ለምሳሌ ቅድስና እንዳልነው፣ ትንብልና እንዳልነው፣ ወይም ቡራኬ ብንል አሁን ሐምስ ነው። ቡራኬሁ፣ ቡራኬሃ፣ ወይም ውዳሴ ብንል ውዳሴ፣ ውዳሴሃ፣ ውዳሴከ፣ ውዳሴ አብጽህ ብል ምስጋናዬን አድርስ እንደማለት ነው። ስለዚህ እንደዚህ እያለ የሚሄድ ሕግ እንዳለ መረዳት። ከሳድስ ውጭ የጨረሱ ሆነ ዘሮች ስሞች ከሆኑ ከአገባቦች ውጭ ማለት ነው። ከዚያ ውጭ ደግሞ በሳድስ ጨርሰው የሚገኙ ቃላትና ነጠላ ቁጥር ከሆኑ በደንብ ያዙ። ነጠላ ቁጥር ማለት አሁን እም የሚለው እናት ማለት ነው። ጸሎት የሚለውም ነጠላ ቁጥር ነው። ግብር የሚለውም ነጠላ ቁጥር ነው። ስራ አንድ ነጠላ ቁጥር ነው፣ ብዙ ያልሆነ። መጽሐፍ የሚለውም እንደዛው። መጻሕፍት ቢል ግን የብዙ ሆኗል አይደል? ወልድ ብዬ ውሉድ ብል ወይም ደግሞ ቤት ብዬ አብያት ብል፣ ቤት ብዬ ቤቶች አልኩ፣ በዛ። አሁን ሁለቱም ግን በሳድስ ነው የጨረሰው፣ ቤትም አብያትም። አሁን እኔ እየነገርኳችሁ ያለሁት ግን በሳድስ ጨርሶ ነጠላ ቁጥር ለሆነ ቤት፣ ግብር፣ እም፣ ጸሎት፣ ስም የመሳሰሉት፣ አስማት ሲሆን ሲበዛ ሌላ ስለሆነ እንደዚህ ነጠላ ቁጥር ሆነው መጨረሻቸው ሳድስ የሆኑ ስሞች ከሆኑ ሲቀየሩ እስከ አንትን እስከሚለው በአንደኛ መደብና በሁለተኛ መደብ ወይም አነ፣ ንሕነ፣ አንተ፣ አንቲ፣ አንትሙ፣ አንትን በሚሉት ጊዜ ምንም አይነት ሌላ መቀየር ሳያስፈልግ ለአነ የን፣ ነን፣ ከን፣ ክሙ፣ ኪ፣ ክን የሚሉትን መጨመር ብቻ ነው። በቃ ግብርየ፣ ግብርነ፣ ግብርከ፣ ግብርክሙ፣ ግብርኪ፣ ግብርክን ጨረሳችሁ። ከዚያ ወደ ሶስተኛ መደቡ ላይ ወይም ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን የሚለው ላይ ስትደርሱ ደግሞ መጨረሻውን ካዕብ ማድረግ ለውእቱ ሲሆን እሙ፣ ጸሎቱ፣ ግብሩ፣ ስሙ፣ ቤቱ፣ ማህደሩ፣ ክብሩ እያልን ማለት ነው። በሳድስ የጨረሰ ስለነበር። ውእቶሙ ላይ ሲሆን ደግሞ ክብሮሙ፣ እሞሙ፣ ጸሎቶሙ፣ በረከቶሙ፣ ስሞሙ እያልን፣ ቤቶሙ እያልን ማርባት። በቃ ሆ የሚለው ይጠፋና በሆ ፈንታ የመጨረሻውን ወደ ሆ ሳብዕነት፣ ብ ከነበረ ወደ ቦ፣ ም ከነበረ ወደ ሞ እንቀይራለን ማለት ነው። ይእቲ ላይ ስንደርስ ደግሞ መጨረሻውን ራብዕ ማድረግ፣ የሚጨመር የለም፣ ሌላ ምንም ነገር የለም። ግብር ከነበረ ግብራ ለደብተራ፣ የደብተራ ስራዋን አሰራሯን ማለት እንችላለን። ስማ ስሟ፣ ጸሎታ ጸሎቷ፣ ክብራ ክብሯ፣ የእሷ ክብር፣ የዐቢ ክብራ ለማርያም፣ የማርያም ክብሯ ይበልጣል ከማን እያለ ከቅዱሳን እያለ ይቀጥላል ማለት ነው። ስለዚህ እንደዚህ እያልን በሳድስ የጨረሱ ነጠላ ስም የሆኑትን በዚህ መልክ እናረባለን ማለት ነው። በአስሩ መርህ እሞን፣ ክብሮን፣ ስሞን ብለን ደግሞ በሴቶች እንናገራለን። ሁለት ህግ አየን ማለት ነው። ሁለት ህግ ከሳድስ ውጭ የሆኑ በሙሉ ሙሉ ነው የሚሆኑት። ሁ፣ ሆሙ የሚሉትን ሳያጠፉ ይረባሉ። ምንም አይቀንሱም። የሚቀያይሩት ፊደልም የለም። ከወጥ ናቸው። አሁን እዚህ ጋር እንደምትመለከቱት ዋና ቃላችን ቀደሰ ከሚለው የሚወጣ ዘር ነው። ቅድስና የሚለው፣ ቅድስና የሚለው ይሄ ጥሬ ምዕላድ ይባላል። ወደፊት እናየዋለን። ቅድስና። ስለዚህ ቅድስና እያለ ሁሉም ቅድስና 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 የሚላለው እንደምትመለከቱት። ስለዚህ ይሄ አንዱ ህግ ነው። ሁለተኛው ላይ ደግሞ የፊደላት ለውጥ ሳይኖር እና እያለው ግማሹ ላይ ሳይኖር ከዚያ ደግሞ ሶስተኛ መደቡ ላይ እየተቀየረ የሚሄድበት ይሄ የሆ ዝርያዎችን ሀ ሆ ምናምን የሚሉትን የሚያጠፋው ደግሞ በሳድስ የጨረሰ ነጠላ ቁጥር ነው ብለናል። ሌላው ደግሞ አገባቦች ከሆኑ ልክ እንደ ከመ የመሳሰሉት እነዚህ ከማየ ከማነ እያለ እንደሄደው ራብዕ እንደሚያደርገው ካለው ወጣ ያሉ ባህሪ ውጪ ሌላው ግን ምስሌየ ምስሌነ እያለ ቅድሜየ ቅድሜነ እምኔየ እምኔከ እያለ ሐምስ እያደረገ መጨረሻውን የአገባቡን ምስለ ከነበረ አገባቡ ምስሌ ካደረገ በኋላ ነው ቅጥያዎቹን እና በሙሉ ይሄዳል ማለት ነው። ሩቆቹ ላይም ሲሄድ ምስሉ አይልም ማለት ነው። እሙ እንዳልነው ምስሉ ምስላ አይልም። ይሄ ከሆነ ምስል የሚለውን እንዳረባ ነው የሚሆነው። ቅድሜ እንዳለው ቅድሙ ምናምን አይልም ማለት ነው። ስለዚህ እነዚህን መረዳት ይኖርባችኋል ማለት ነው። እሺ። ለእመ ተረዳእክምዎ ለዝንቱ ለእመ ኮነ ስመ ብዙኅ የብዙ ስም ከሆነ አው ዘበዝኀ ስም ለእመ ኮነ ሥርዓተ ወልጦቱ አው አርብሖቱ ይትሌለይ የመቀየር ወይም የማርባት ሕጉ ይለያል። የብዙ ከሆነ ለምሳሌ ቤት የሚለው ሲበዛ አብያት ይላል። ስለዚህ በዚህ ጊዜ ይለያል ማለት ነው። አንደኛ ሳድስ ስለጨረሰ ብለን ሩቆቹ ላይ ስንሄድ ሶስተኛ መደቦቹ ላይ አብያቱ፣ አብያታ፣ አብያቶሙ እያልን እንትን አንልም ማለት አብያታ እያልን አንሄድም ማለት ነው። ስለዚህ በዚህ ጊዜ ለምሳሌ ሐዋርያት ብለን ሐዋርያ ያለው ነጠላ ቁጥር ነው። ለራብዕ በሚለው ስለሆነ ሐዋርያሁ፣ ሐዋርያሃ እያለ ሊሄድ ይችላል። ከዚያ ውጭ ግን ሐዋርያት ብሎ ሲሄድ እንዴት ይሆናል? ለምሳሌ ይትረአየክሙኑ ዝንቱ ሰሌዳ?
እወ መምህር።
ሰናይ፣ ሰናይ። በአማን እስከነ ይእዜ ጸናሕነ ጸላኢ ኢይስማዕ ብነ፣ ጠላት አይስማብን። እሺ፣ እስካሁን በሰላም ቆየን። እሺ፣ ስለዚህ ለምሳሌ ሐዋርያት የሚለው የብዙ ነው አይደል? ሐዋርያት ሐዋርያት ብሎ ሐዋርያት ጴጥሮስ አይባልም አይደል? ሐዋርያ ጴጥሮስ ነው እንጂ ሐዋርያት ለብዙ ነው። ስለዚህ ሐዋርያት የሚለው አሁን ምንም የለውም። አሁን ጌታችን ከሆነ የኔ ተላላኪዎች ለማለት ሐዋርያትየ ሊል ይችላል። ስለዚህ አነ ላይ ሲሆን ምንም ሳይቀየር ሐዋርያትየ ይላል ማለት ነው። እንደዚሁ ደግሞ ቤት የሚለው አብያት ብሎ ይበዛል። ቤቶች ማለት ነው። ቤቶች ማለት ነው። አብያትየ ብዬ እንግዲህ ትርፍ ቤቶች አሏችሁ፣ ሁለት ሶስት ቤቶች አሏችሁ። ቤቶቼ ማለት ከፈለጋችሁ አብያትየ ማለት ትችላላችሁ ማለት ነው። ቤቶቼ ለማለት። ስለዚህ አሁን ይሄ እንዳለ ጸሎት እንደሚለው ሆነ። ከዚያ ወደ ምንድን ነው ንሕነ ወደሚለው ስንሄድ ግን ሐዋርያቲነ አብያቲነ አብያቲነ እንላለን። ሐዋርያቲነ ማለት ያው የኛ ሐዋርያት ማለት ነው። አብያቲነ የኛ ቤቶች ማለት ነው። ስለዚህ በዚህ መልክ ሳልስ አደረገ ማለት ነው። ምኑን አፈረሰብን? በሳድስ የጨረሰ ለብዙ ስሞች ከሆነ ሳድስ ያልነውን ሕግ ወይም ለነጠላ ስሞች ያልነውን ቤትነ፣ ጸሎትነ፣ ስምነ እያልን እንደሄድነው ያልነውን ያፈርስብናል ማለት ነው። ከዚያ ደግሞ ሐዋርያቲከ ተለውከ ብል ሐዋርያትህ ተከተሉ ማለት ነው። ሐዋርያቲከ አብያቲከ፣ ይሄም እንደዚሁ አብያቲከ ብሎ ቤቶችህ፣ ያንተ ቤቶች ማለት ነው። ሐዋርያትኪ፣ ሐዋርያትኪ እንላለን ደግሞ። ስለዚህ አነና አንቲ ላይ እንዳለ ት የሚለው ተከብሮ ይቀጥላል። ሌሎቹ ላይ ግን ይቀይራል ማለት ነው። ሳልስ እያደረገ ይቀይራል። ምን ከሆነ? የብዙ ስም ከሆነ፣ የብዙ ስም ከሆነ። ስለዚህ ይሄንን በደንብ በምሳሌ ያው እያንዳንዶቹን እናስቀምጣቸዋለን። ችግር የለውም። እናንተ ህጉን መያዝ ብቻ ነው። የብዙ ስም ከሆነ አነና አንቲ ላይ እንዳለ ሳድስነቱን ጠብቆ ይሄዳል። በሳድስ የጨረሰው ነው ማለት ነው። ከዚያ ውጭ ግን ሳልስ እያደረገ ይሄዳል። የብዙ ስም ከሆነ ማለት ነው። እሺ፣ ለምሳሌ ስሞቼ፣ እኔ ሁለት ስም ቢኖሩኝ ስሞቼ ለማለት አስማትየ ነው የምለው። አስማትየ፣ ያው ሌላ አስማት የሚባል ሲጠራ እንደነግጣለን። በእርግጥ ሌላ ነገር ነው የሚመስለን። ያው ትርጉሙም አስማት የሚለው ነገር እንግዲህ ለሌላ ዝም ብሎ ሰው አስማት ሲባል የሆነ ነገር የሚሰማው፣ ያው ለማንኛውም ክፉም በጎም ነገሮች ያው ስሞች ስለሚጠቀሱ ነው። ስሞች ነው የሚጠሩት። ለመልካም ነገሮች እግዚአብሔር ስሞች፣ ለክፉም ይሄ ሰይጣንና ተላላኪዎቹ ስሞች ነው የሚጠሩት። ከዚህ አንጻር አስማት የሚለው ባጭሩ ስሞች ማለት ነው። ሌላ ትርጉም የለውም። ስለዚህ አስማትየ ካልኩ የእኔ ስሞች ማለት ነው። አስማቲነ ካልን እኛ ሁላችንም ሆነ የእኛ ስሞች እንጂ አስማትነ አንልም። አስማትነ የምንለው ዝም ብለን አሁን አስማት የሚባል እንደው እንደ አንድ ስም ቆጥረ ነው ካልሆነ በቀር አስማትነ አስማታችን እኮ እንዲህ ምናምን ለማለት ሰዎች እንደ ዝም ብለው፣ ግን አስማት የሚለው ሲጀምር የብዙ ቁጥር ስም የሚለው ሲበዛ ስለሆነ አስማቲሁ ብለን ስሞቹ የእሱ ስሞች እያልን ቲ እያደረግን እንሄዳለን ማለት ነው። እሱን መያዝ አለባችሁ። ሌላው ቅድም እንዳልኩት አሁን እንደው በጣም አሁን በደንብ እስካሁን እየተከታተለ ካለ ቀጥታ እኔ የጻፍኩትን በአማርኛ ትርጉም ነው የምፈልገው። ቶሎ ቀጥታ ዝግጁ ሁኑ። ለእንጽፍ ያለው አሁን ይሄን ቶሎ አማርኛ ትርጉም ጮክ አድርጋችሁ ቶሎ ቶሎ ቶሎ። ለአንቲ ትርጉሙ ምንድን ነው?
ለአንቺ።
አንቺ።
አቤት ኪሳራዬ!
አይባልም።
ወይኔ ወይኔ! አያችሁ፣ እንዘ እቀትለክሙ ነጸርክሙ አርድእት፣ ስገላችሁ አያችሁ። ይኸውላችሁ ቅድም የተናገርኩት ይሄንን ነው። ቅድም የነገርኳችሁ ከመራሕያን ላይ አገባቦች አይወድቁም፣ አይተረጎሙም። ለአንቲ ብላችሁ ለአንቺ። ስለዚህ ይሄንም ስጠይቃችሁ እኮ ልትስቱት ነው ማለት ነው አይደል? ምስለ ነገሩ አዎ ይሄ ይቻላል አይደል? ምስለ ንሕነ ምን ማለት ነው? እሺ እንዳሁኑ ካላችሁ ታገኛላችሁ። ምስለ ንሕነ ማለት ምን ማለት ነው?
እንደኛ።
ከኛ ጋር።
ለብዉ አርድእት፣ ለብዉ አስተውሉ። ኦሆ፣ ከመዝ ኢይትበሃል ዐቢይ ኤክስ ውእቱ ለእመ ገበርክሙ ከመዝ አረፍተ ነገር ዘልሳነ ግዕዝ እንዘ ትገብሩ ለእመ አተውክምዎሙ ለእሉ ቃላት በውስተ አረፍተ ነገርክሙ ሐሳዌ አው ኢርቱዕ ውእቱ። ኦሆ፣ ኢይትበሃል ከመዝ። ስለዚህ ለ አለ አገባብ ነው። ለ ለ ነው በግዕዝ በነገራችን ላይ ለ ለ ነው። በ በ ነው። እነዚህን ይቻላል ብለን ለ ለ ማለት ስለሆነ አሁን ለግብር ሖርኩ እምአፍአ ኢትዮጵያ ብል ለስራ ከኢትዮጵያ ወጣሁ ወይም ሄድኩ ማለት እችላለሁ። ይቻላል። ግብር የሚል ስም አስገባው። ለ ለ ነው በግዕዝ። በግብር ብል በስራ፣ በግብር ወዐልኩ ብል በስራ ዋልኩ ማለት እችላለሁ። አሁንም በ በ ነው። ግብር የሚለውን አስገብቼ በግብር ማለት እችላለሁ። እንደዚህ ማለት ስለቻልን ብላችሁ አደራ የምላችሁ ለ ብለን እዚህ ጋር 10ሩን መራሕያን ለአነ፣ ለንሕነ፣ ለአንተ አላልኩት፣ ይቅርታ። እንደዚህ ማለት አይቻልም በፍጹም። በቃ በቃ አይቻልም። እንደዚህ አይነት አረፍተ ነገር ሰጥታችሁ ተርጉሙ ብትባሉ ግዴታ ተጨናንቃችሁ ወደ ትርጉም እንዴት ለሚባለው ብላችሁ መጨነቅ የለባችሁም። አንዳንድ መልስ እኮ አይቻልምም ይሆናል አይደል? በቃ አይቻልም፣ እንደዚህ አይባልም የሚለውንም መልመድ አለባችሁ። ስለዚህ ለአንተ፣ ለአንትሙ አይባልም ማለት ነው። ይሄ በ ቢሆንም በአነ በእኔ፣ በንሕነ በእኛ፣ በአንተ በአንተ እያልን ፈጽሞ ማለት አይቻልም። ፈጽሞ ፈጽሞ። በዚያ ፈንታ ታዲያ እንዴት ነው የምትለን፣ እንዴት ነው የምንለው ካላችሁኝ፣ ናሁ እጽሕፍ ለክሙ ኦሆ በከመ እፎ ትብሉ ለእመ ኀሠሥክሙ ትበሉ ለአነ ለእኔ ብሂል ለእኔ ለእኛ ብሂሎተ ለእመ ኀሠሥክሙ በልሳነ ግዕዝ ከመ ዝውእቱ ዘትብልዎ። ናሁ በከመ እጽሕፍ ለክሙ ለ ነ በዘትትበሃል ፊደል ይረብሕ እምነ እንዳልነው ይሆናል። ለንሕነ ከሆነ ማለት ነው። ከአነ ጀምረን ልየ ወይም ሊተ መሆን ይችላል። ለእኔ ማለት ነው። ለእኔ ሊተ ይከውን ብንል ለእኔ ይሆናል። ያው ይሄ ወደፊት ደግሞ ዝርዝር ስትማሩ ዝርዝር የሚባል አለ፣ የግስ ዝርዝር። እሱ ስንማር ደግሞ እኔን ማለት ይሆናል። ችግር የለውም። እኔን። አዎ፣ አድኀነኒ ሊተ ብል እኔን አዳነኝ ነው እንጂ ባለፈው እንደተነጋገርነው አድኀነኒ ኪያየ ስለማይባል አድኀነ ኪያየ ማለት ግን እንችላለን፣ ግሱ ካልዘረዘረ። ባጭሩ ለአሁን የምትይዙት ግን ሊተ የምትለው ይቺ ለናት ማለት ነው። ሙያም ሲሰጥ በቅኔ ቤት ለአገባብ ፍቺው በቁም ቀሪ፣ ያ ማለት ለ ብሎ የሚተረጎም ማለት ነው። ከዚያ በኋላ ተ ከነዝርዝሩ ማለት እኔ እስከሚለው ትርጉሙ ድረስ ወይም ወደፊት እስካለው ዝርዝር ድረስ የለ ወይም የአገባብ ባለቤት ተብሎ ነው የሚሰጠው በሙያ ራሱ። ለምን እኔ የሚለው እዚህ ጋር በውስጥ ትርጉም ስለመጣ ይሄ ደግሞ ምን ሆኖ ነው የመጣው? ባለቤት ይሆናሉ ብለናል። ወይም ተውላጠ ስም በሚለው ስለተተረጎመ በባለቤትነት ነው የመጣው። ለማን ባለቤት ይሆናል? እኔ መጣሁ ካልን ግስ ከሆነ እኔ የሚለው መጣሁ ለሚለው ባለቤት ይሆናል። በዚህ ጋር ግን ከአገባብ ላይ ተጭኖ ስለሆነ የመጣው ለእኔ በምንልበት ሰዓት እኔ የምትለው ቃል ለ ለሚለው አገባብ ባለቤት ነው የሚሆነው ማለት ነው። ስለዚህ እንደዛ እናደርጋለን። ስለዚህ ሊተ፣ ለነ፣ ለከ፣ ከዛ ለክሙ፣ ለኪ። ባለ earphone ወይም ባለ እንትን off እዚህ ጋር ሆኜ እንኳን እየተሰማኝ ነው። ስለዚህ mute። እሺ፣ ከዛ ለከ፣ ለክሙ፣ ለኪ፣ ለክን፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አዎ። ከዛ ሎቱ፣ ሎቱ ስብሐት ትዝ አላችሁ አይደለ? ቶሎ እሱ ነው ትዝ የሚላችሁ። እሺ፣ ሎሙ፣ ላቲ። ተሣሃሉኒ በእንተ ፊደላትየ እስመ እጽሕፍ በአጻብዕትየ። ኦሆ፣ በጣቴ ነው ይቺ ቦርዷ እንትን የምትለው። እሺ፣ ወዛቲኒ ኢኮነት። ሎን ብሂለነ ንጽሕፍ። እስኩ ንበሎ። ሊተ ለእኔ፣ አንደኛውን ትርጉም ብቻ ነው እያዝን ያለ። ሊተ ለእኔ፣
ሊተ ለእኔ፣
ለእኛ፣
ለነ
ለነ ለእኛ፣
ለአንተ፣
ለከ
ለከ ለአንተ።
ሕማማት ላይ ትዝ አላችሁ አይደለ? ለከ ይደሉ ስብሐት ወለከ ይደሉ አኮቴት ኦ እግዚእየ ኢየሱስ ክርስቶስ እያሉ አባቶቻችን ለከ ይደሉ ስብሐት ብንል ለአንተ ማለት ነው። ለአንተ ምስጋና ይገባል። አዎ፣ ስብሐት ለከ ብንል ደግሞ ምስጋና ለአንተ ይገባል እንደማለት ነው። እሺ፣ ለክሙ ለእናንተ፣
ለክሙ።
ለክሙ ለእናንተ።
ዓለም ብል ስብሐት ምስጋና ለእናንተ ይሁን ወይም ለእናንተ ይገባል። እንደዚሁም ሰላም ለክሙ ስንልም እኮ ለዛ ነው። አያችሁ፣ ለን ነው የዘረዘርናት። ሰላም ለአንትሙ አይባልም፣ ለእናንተ ለማለት ለአንትሙ ማለት ስለማይቻል ነው። ሰላም ለኪ ያልነውም ሰላም ለአንቺ ለማለት ሰላም ለአንቲ ነበር የምንለው ስለማይቻል። ሰላም ለከ እኁየ ስንልም ሰላም ለአንተ ለማለት ሰላም ለአንተ እኁየ እንል ነበር። ለአንተ ሲተረጎም እንደዛ ስለሆነ። ለኪ ለአንቺ እስኩ በልዎ።
ለኪ ለአንቺ።
ለአንቺ።
አንቲ።
እን ለእናንተ።
ለክን ለእናንተ።
ለእርሱ።
ለእርሱ።
ለእነርሱ።
ሎሙ።
ለእነርሱ።
በቃ ነው። ላቲ ለእሷ።
ለእሷ።
እነርሱ።
ሎን ለእነሱ።
አጉ ሙያም ሲሰጥ ይለያያል። አሁን ለነ የሚለውን አሁን ሙያ ስጡ። ዝም ብሎ አሁን ሙያው ምንድን ነው? ለምንድን ነው ሙያው በዚህ አረፍተ ነገር ውስጥ የሚባል ለነ የሚል ቃል መጥቶ ትርጉሙን ሳትነገሩ አይቻልም መተርጎም። ለምን ሙያው ለእኔ ለማለት ከሆነ ስለዚህ ለ ለ ብሎ ነው የተተረጎመው። ቅድም እንዳልነው በቁም ቀሪ በሚባል ይፈታል። ለነ ብለን ደግሞ አድኀነነ ለነ ብለን አዳነን ከሆነ እኛን በሚለው ሲፈታ ደግሞ ለ ተጠቃሽ ይባላል ወይም ተሳሃቢ እንደማለት ነው። እንደዛ ይሆናል። ለነ ብሎ ደግሞ ልን ይባላል ማለት ነው። ለምሳሌ ከዋና ግስ ጋር ውእቱ በሚል መጽአ የሚለውን መጪው አንድ ሰው ከሆነ አሁን መጽአ ከተባለ ውእቱ ነው አይደለ? እሱ ለእኔ፣ ለእኛ፣ ለአንተ፣ ለአንቺ፣ ለእሱ፣ ለእሷ ለመጣለት አካል ባለቤት አድርጋችሁ ለመንገር ለምሳሌ መጽአ ሊተ መጣልኝ። እስኪ አንድ ጊዜ እንበለው። መጽአ ሊተ መጣልኝ።
መጽአ ሊተ መጣልኝ።
መጣልኝ።
መጽአ ለነ መጣልን።
መጣልን።
መጣልህ።
ለከ መጣልህ።
መጣላችሁ።
መጽአ።
መጣላችሁ።
መጣላችሁ፣ ኧረ መጣላችሁ ምናምን ብለን የሆነ ወይ ለበጎ ሊሆን በተለይ ይህ አሁን መጣልን ስንል አሁን የሚፈራ ሰው ውይ መጣልን አይልም አይደለ? የሆነ ወይ ትርፍ የጫነ ምንድነው መኪና ወይም ሹፌር መጣልኝ አይልም መቼም አይደል? ለበጎ ነገር ነው ይሄ። በቃ ጥሩ የሆነ ወይ አባቴ መጣልኝ፣ ባለቤቴ መጣልኝ፣ ወንድሜ መጣልኝ፣ እህቴ መጣችልኝ፣ ተማሪዎች መጡልኝ፣ አስተማሪ መጣልን ማለት በበጎ የምንጠብቀው። በክፉ ከሆነችን ደግሞ ለ ለ ለ ለ ያደረግናትን በ በ በ ማለት ነው። ብየ ካልን አዎ ይችን አልነገርኳችሁም ለካ። ይቺ ደግሞ ተከየት የመጣ እኔ እኮ ያው ዝም ብለን እኛ በምናውቀው ስላወራን አዲስ ነገር አልመሰለንም። ተ ደግሞ አሁን ይሄ ተ መባልም እንደሚችል ለማሳየት ነው። ወይም ቅድም እንዳልኳችሁ በየ ሲሆን ልየ ይሆናል። ልየ ያው ተመሳሳይ ነው ትርጉሙ። የን ይጨምራል ያልነው ልየ ይሆናል። ሊተ ብሎም መሆን ስለሚችል ነው እንጂ የተለየ ነገር የለውም እዚህ ላይ ብቻ ማለት ነው። ስለዚህ በበ ሲሆን ግን ቢተ አይባልም። የለ ብቻ ሊተ ብሎ ለኔ ማለት ይችላል። ልየ ብሎም ለኔ ማለት ይችላል ማለት ወይም ልየ ብሎ ደግሞ ልኝ ማለት ይችላል። ስለዚህ ልየ ወይም ሊተ የሚለው ለኔ ብቻ ሳይሆን ልኝ ማለትም ይችላል ማለት ነው። መጽአ ልየ መጣልኝ ለበጎ ነገር። አቡየ መጽአ ልየ፣ አቡየ መጽአ ሊተ አባቴ መጣልኝ። አቡነ መጽአ ለነ አባታችን መጣልን። አቡከ መጽአ ለከ አባትህ መጣልህ። ወልድክሙ መጽአ ለክሙ ልጃችሁ መጣላችሁ። ምትኪ መጽአ ለኪ ባለቤትሽ መጣልሽ። አቡክን መጽአ ለክን። አሁን ይሄ መጣላችሁ ለማለት ከሆነ መጽአ ለሴቶች ነው ብለን መጽአ የሚለውን ራብዑን አ ማድረግ ምናምን አይጠበቅብንም። መጣ ነው። መጪው አካል አንድ ወንድ ስለሆነ ግሱ አይቀየርም። መጣ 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 መጽአ መጽአ። ሆረ ከሆነ ሆረ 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 እያለ ነው የሚቀጥለው አስሩም ላይ። ከዚያ ግን ያው መጽአ ሎቱ ካለ መጣለት፣ መጽአ ሎሙ መጣላቸው፣ ሰበከ ሎሙ ሰበክላቸው። አሁን ኦ ገብርኤል መልአክ እያለን ውዳሴ ማርያም ሰበከ ለነ ልደተ እግዚእ ስንል ሰበከ ብሎ መጨረሻው ከ የሆነ ያጠብቃል ባልነው አስተማርክ ወይም ሰበክ ይሆናል። ሰበከ ካልን አንተ ሰበክ። ከዚያ ለነ ስንል ልን፣ ሰበከ ለነ ልደተ እግዚእ የጌታን ልደት ነገርከን ወይም አስተማርከን፣ ነገርከን፣ ሰበከን ይሆናል ማለት ነው። ስለዚህ ልን የሚለውን እንደዚህ ያመጣል ማለት ነው በብዙ መንገድ። ስለዚህ እንዲህ ሆነልኝ፣ እንዲህ ሆነብኝ፣ ልኝ ከሆነ በእነዚህ ትጠቀማላችሁ። መጀመሪያ በእኔ ሰዓታችን የሚገርም ነው። ከዚህ በኋላ እንደ እውነት ምንም ችግር የለውም። ስለዚህ ብየ ብንል በእኔ ማለት ነው። ብነ በእኛ፣ ይሄ ትክክል ነው። በአነ ብል ምንድን ነው? X። ብነ በእኛ፣ በንሕነ አይባልም በፍጹም X አይባልም። ብከ ይባላል። ኤክሱ ደግሞ በአንተ በማለት ፈንታ እንደዚህ እንላለን እንጂ እንደዚህ አይባልም። ሌሎቹንም መጨረስ ነው። ብየ በእኔ፣ ብነ በእኛ፣ ብከ በአንተ፣ ብክሙ በእናንተ ለወንዶች፣ ብኪ በአንቺ፣ ብክሙ ብክን በእናንተ፣ ቦቱ በእሱ፣ ቦሙ በእነርሱ፣ ባቲ ባቲ በእሷ፣ ቦን በእነርሱ እያለን ያው ባቲ የሚለውን ባቲ እንዳትሉት የሀገር ስም እዚህ ወደ ወሎ በኩል ያለ ባቲ አምባሰል ምናምን እንደሚባለው እንዳይሆንባችሁ ማጥበቅ ነው። ባቲ ነው እንጂ ባቲ አንልም ማለት ነው። እንደዛ እያለን እንላለን። ስለዚህ ይሄን ደግሞ ለክፉ ወይም ያው አቤት። ስለዚህ
ይቅርታ
ብየ ብየ ስንል ስለዚህ አቤት
ለውእቱ ላይ ሰባከ ነው።
አዎ፣ አይ ግስ አሁን ወደኋላ እህታችን ግስ በደንብ መጨረሻው ከ የሆኑ ግሶች እንዴት ይረባሉ አይተናል። በውእቱ ሲሆን ግን ባጭሩ እዚሁ ለመመለስ አይጠብቅም። ሰበከ ብቻ ፊደሉ አንድ ነው። አንተ በሚለውና ውእቱ ሲሆን አንተ ከሆነ ሰበከ ብሎ ይጠብቃል። አጥመቀ፣ ሀደገ እያለ እንዳልነው። ውእቱ ከሆነ ደግሞ ሰበከ፣ አጥመቀ፣ ሀደገ እያለ መነሻ ስለሆነ ሳይጠብቅ ማለት ነው። አስተማረ ትርጉሙም ይለያል። ስለዚህ ብየ ማለት ብኝ ማለት ይሆናል። መጽአ ብየ ካላችሁ አሁን እንደ ቅድሙ መጽአ ብየ ካሉ መጣብኝ። አቡየ መጽአ ብየ እንዘ ኢይገብር ግብረ ቤት። አሁን ተማሪ ሆኖ የቤት ስራህን ሰርተህ ላግኝህ ብሎት ልጁን አቡየ መጽአ ብየ እንዘ ኢይገብር ግብረ ቤትየ ካለ የቤት ስራዬን ሳልሰራ አባቴ መጣብኝ። መምህርየ ነገሩ መጣብኝ ብሎ አስተማሪ አይልም። አስተማሪ መጣብኝ። መምህር መጽአ ብየ እንዘ ኢይገብር ግብረ ክፍል፣ የክፍል ስራ ሳልሰራ አስተማሪ መጣብኝ። እንደዚህ ነገር። መጽአ ብነ ጸላኢ መጽአ ብነ፣ ኲናት መጽአ ብነ ጦርነት መጣብን እንላለን። እኛ ጋር ደግሞ መጽአ ብከ አንተ ብእሲ አቤት ነየ ይላል። አቤት ለማለት ነየ ማለት ትችላላችሁ። ነየ አቤት። ሰረገላ መጽአ ብከ ፍጡነ ተመየጥ። በጠባብ መንገድ እየሄደ ከሆነ ከፊት መኪና መጣብህ፣ ኧረ ተመለስ ማለት ነው። ስለዚህ መጣብህ ለክፉ ነገር ማለት የሆነ ጉዳት ሊሆን ይችላል የሚያደርስ ነክ ነገር ሆኖ እንድንጠነቀቀው ከሚገባ ነገር ከማንደሰትበት ነገር ሲሆን እነዚህን ብየ ብኝ፣ ብነ ብን፣ ብከ ብህ፣ ብክሙ ባችሁ፣ ብኪ ብሽ፣ መጽአ ብኪ መጣብሽ፣ ከዛ መጽአ ቦቱ በት ማለት ነው። ቦቱ ማለት በት፣ መጣበት፣ መጽአ ቦቱ መጣበት፣ መጽአ ቦሙ መጣባቸው፣ መጽአ ባቲ መጣባት፣ መጽአ ቦን መጣባቸው እያለን ማለት እንችላለን። ከዚያ ውጭ ግን በጣም በጥንቃቄ እነዚህን አሁን የተጻፉትን ነገሮች ብየ ብለን ነው እንጂ በእኔ የምንለው በአነ ብለን በእኔ አይባልም። ብነ ብለን በእኛ እንላለን እንጂ በንሕነ ብለን በእኛ ማለት አንችልም። ብከ ብለን በአንተ እንላለን እንጂ በአንተ ብለን በአንተ ማለት አንችልም ማለት ነው። እነዚህን በደንብ ማስተዋል ይኖርብናል ማለት ነው። ምስለ ክብርነ ለእመ አከለነ ይሄይሰነ፣ በክብራችን ቢበቃን ይሻላል። ከዛ በቀሩት ጥያቄዎች ምናምን ተቀብዬ እንደዚሁ እንጨርሳለን የዛሬው ማለት ነው። በጣም በእውነት እምልቤ ተፈሣሕኩ በቀዳሚ በከመ አውገዝክምዎ ለኔትወርክ ዮም ጸንሐ እስከነ ፍጻሜው። በእውነት በጣም እዚህ ውስጥ ስልጣን ያለውም አለ። እንዳወገዛችሁት ያው እስከዚህ ሰዓት ቆይቷል። እምነት ካለ በነገራችን ላይ ሁሉም ይሆናል። የእምነት ጉድለት ነው ጌታችንም እንደተናገረው ለእመ ብክሙ ሃይማኖት እንዳለው ማለት ነው። ስለዚህ አንድ እሱ ነው። እስካሁን ድረስ በመማራችን በጣም በጣም ነው ደስ ያለኝ። ያው አንዳንድ ጊዜ ልፋትንም ይቆጥራል ፈጣሪ። እውነት ነው የምላችሁ፣ በጣም እንዴት ከልቤ ነው ማለት እዚህ ውስጥ ካለው የተማሪዎች ትጋትና ፍቅር የተነሳ እኛ ውስጥ የበለጠ ትጋትና ፍቅር ነው የሚያሳድረው ለማስተማር፣ ይችን ነገር ለመናገር። ሰው እንደዚህ ይሄን ያክል ለመማር ከተዘጋጀ ያወቅነውን ለማሳወቅ ደግሞ በጣም ከእናንተ ጉጉት በላይ ነው የምንጓጓው ይችን ክፍለ ጊዜ ማለት ነው። እውነት ለመናገር አንድ እሱ ነው። ሁለተኛ ደግሞ ዛሬ ተሳታፊ ቁጥራችንም ጥሩ ነበር። ምርጫውን ስትመርጡም አልገኝም የሚል መቼ ነው እንዲህ በጣም በቃ የሆነ ወደ 20 ምናምን percent፣ 30% ደረሰ አልገኝም የሚለው። ለዛም ነው ምክንያታችሁን በዚህ አሳውቁ ምናምን የሚል ያስቀመጥኩት። ስለዚህ ዛሬ ደግሞ የማይገኙትም እንደው ሳይመርጡትም እንኳን አልፈውታል መሰለኝ። 40 እስከሚደርስ ድረስ ሁሉም እገኛለሁ የሚል ነበር እየመረጠ ያለው። ስለዚህ እሱም ደስ ይላል። ማለት የተገኛችሁት ቁጥሮች፣ የተገኘው ቁጥር እስከ 110፣ 11 እስከሚል እያየሁ ነበር ተሳታፊ። በጣም ደስ የሚል ነው። እንግዲህ ይሄን record ሰምታችሁ እየተማራችሁ ያላችሁ ሌሎችም በምክንያት ያለ ምክንያት live የማትገቡ፣ live ተገኝቶ እንደመማር የተሻለ ነገር የለም። ለመጠየቅ ከእህት ከወንድሞች ጋር ሰብሰብ ብሎ እንደዚህ መማር የተሻለ ነው። ከዛ ውጪ እምልብየ ውእቱ ዘእሴብሐክሙ በዘተለያየ መካን ከዊነክሙ ኦሆ እንዘ ኢትረክቡ ጊዜ እምጊዜክሙ ጊዜ ውሂበክሙ ለትምህርተ ልሳነ ግዕዝ እስመ ጸናሕክሙ ምስለ ሀግዕዝ አው ትምህርተ ልሳነ ግዕዝ። እምልብየ እሴብሐክሙ በስመ ማኅደርነ ሀግዕዝ ወበስመ አርድእተ ልሳነ ግዕዝ ከልቤ ነው የማመሰግናችሁ በእውነት። ስለዚህ አሁን ናሁ ለእመ ብክሙ ጥያቄ ጠይቁኒ ሊተ እምድኅረ ጥያቄክሙ በጸሎት ንፌጽም እንተ ዮም ክፍለ ጊዜ በከመ ፈቃደ እግዚአብሔር። እሴብሐክሙ። ጥያቄ ካለ ወደ ጥያቄያችን እንመለስ። ፈጠን ፈጠን፣ ጥያቄ ካለ።
እሺ፣ እግዚአብሔር ይስጥልን መምህር። እኔ ጥያቄ ያለኝ እነዚህ በ10ሩ መራሕያን ላይ ሆነው ያው በደንብ ግልጽ ያልሆነልኝ ነገር ለምሳሌ አነ በሚለው መጨረሻ ላይ የን፣ እንደገና ደግሞ በንሕነ ላይ ደግሞ እነዛን የተጠቀምናቸው ያለ ቃላትን እሱ ነው ትንሽ ድንግርግር ያለ ከዛሬው ትምህርት።
አዎ፣ ምን መሰለ ዘካርያስ፣ አሁን ከዚህ በኋላ ስንናገር አሁን እኮ ሁልጊዜ እኮ እንለዋለን። ለምሳሌ አአትብ ገጽየ ስትል ገና አአትብ የምትለው ግስ ነው። አአትብ አማትባለሁ። ገጽ የሚለው ፊት ማለት ነው። ፊት። ስለዚህ ወይም ገጽ ያው ፊት የሚለውን በዚህኛው ገጽ ደግሞ ሌላ እንጠቀምበታለን። በእርግጥ ገጽ በግዕዙ ግን ፊት የሚለውን ነው። ስለዚህ ወይም ፊት ለፊት ግንባራችን። ስለዚህ ገጽየ ስትል የን ጨምሯል ማለት ስም ስለሆነ፣ ስለዚህ በቀላሉ አንተ እነዚህን ፊት ለፊት የሚታዩትን አመልካቾች መያዝ ነው ሁላችሁም መጀመሪያ የሚጠበቅባችሁ። የ፣ ነ፣ ከ፣ ክሙ፣ ኪ እነዚህ ማንኛው ማን ይጨምራል የሚለው መያዝ ነው። ወኵለንታየ ስንልም አሁን ኵለንታ የሚለውን አረባ ነው። በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እያልን ስንቀጥል አሁን ቃላትን ከምታውቁት መዝሙረ ዳዊት የምታነቡ ከሆነ ከሱ፣ ጸሎት ስትጸልዩ በግዕዝ ከሆነ በሙሉ ስታገኙት በዚህ አይነት አሃ እያላችሁ ለካ በዚህኛው ሕግ ነው ማለት ነው የረባው፣ ለካ በዚህ ነው ማለት ነው እያላችሁ ታገኙታላችሁ። ስለዚህ እሱን ማስታወስ ነው የሚጠበቅባችሁ። ሌላ ምንም የተለየ ነገር የለውም። እና ስለምንደጋግመው በጽሁፍም በድምፅም አስቀምጥላችኋለሁ። ባጭሩም ይሄ record ኡም ይቀመጣል። ከዚያ ደጋግመን መስማት፣ ጽሁፎቹን ደግሞ እያየን ስንረዳ የበለጠ እንነጋገርባቸዋለን። አሁን ምሳሌ እንሰራለን። የተለያዩ ቃላትን እሰጣችኋለሁ እንደ ቤት ስራም በ10ሩ መርሃያን እንድትቀይሩ ስሞችን። ስለዚህ ስምና ግስን መለየት ከኛ የሚጠበቀው። ለምን ግስና ስሙን ካለየን በልዐ የሚለውን ተሰጥተን በልዓየ ካልን መብላቴ ወይም በልቼ ምናምን ማለት አይችልም። በየ እዚህ ጋር አይሆንም ማለት ነው። ግሱ ቀጥታ ከተሰጠን በላዕኩ እያልን መቀየር በአነ ኩን ስለሚጨምር ለግስ። ስሞች መሆናቸውን ከለየን ደግሞ የን ይጨምራል። የን ስንጨምር ደግሞ ፊደል እንቀይራለን ወይስ አንቀይርም የሚለውን ማንኛው ላይ ይቀይራል የሚለውን ለማየት እነዚህን ምሳሌዎች በቀላሉ ገለጻዎቹን ማስታወስ መቻል ነው። በሳድስ ከሆነ ሩቆቹ ላይ እንደዚህ ያደርጋል፣ ካዕብ ምናምን፣ አገባብ ከሆነ ሐምስ ያደርጋል። ከዚያ ውጭ ከሆኑ ከሳድስ ውጭ የሆኑ ደግሞ እንዳሉ እየጨመሩ ልክ ቅድስና እንደሚለው እየጨመሩ እንደሚሄዱ ማለት ነው። ደጋግመን ስናጠናው ግልጽ ይሆናል። ዘካርያስ።
እሺ፣ እግዚአብሔር ይስጥልን። እሺ።
አሜን። እሺ፣ ሌላ ጥያቄ ካለ ዘኢተከሥተ ለክሙ ለእመቦ ጠይቁኒ። እሺ።
እህታችን ጥያቄ ነው። ናርዶስ መጠየቅ ትችያለሽ። እሺ።
እግዚአብሔር ይስጥልኝ። አሁን ስናነብ የሚጠብቅበትና የሚላላበት ቦታ አለ። በምንድን ነው የምንለያቸው? ምን አይነት ፊደል ሲኖሩ ነው የሚጠብቀው? ምን አይነት ፊደል ሲኖሩ ነው ደግሞ የሚላላው?
እሺ፣ በተጽዕቆ ውእቱ ዘሰማይክዎ ለድምፅኪ እህትነ ናርዶስ። ያው በመጨነቅ ነው ማለት ትንሽ ራቅ ብሎ ነበር። ዞሮ ዞሮ ግን ማጥበቅ ምናምን የሚባሉት አንደኛ የቋንቋው ሕግ አለ። እዚህ ውስጥ ለምሳሌ አሁን እሙ ስንል እንግዲህ እዚህ ጋር ጸሎቱ ስንል ከዚህ በላይ ጸሎቱ ብለን ልናላላ ልናጠብቀው የምንችል የለበት እሙ እንዳንል እሙ ያው እነዚህን ባረባቡ ያው በተነገረን መያዝ ነው። ከዛ ውጭ ግን የማጥበቅ የማላላት ሕግ ግሶች ላይ የተለያዩ ነገሮች ላይ ግን እስካሁን ያየነው ሕግ ለምሳሌ ተነሽ ተጣይ ላይ እንዳጋጣሚ ያው ያለሽ አይመስለኝም። በቅርብ ጊዜ ከሆነ የተቀላቀልሽው record ኦችን ብትሰሚ ጥሩ ነው። ስለ ንባብ ስንማር አሁን መጀመሪያ መነሳት፣ አለመነሳት ወይም ወዳቂ መሆን የመሳሰሉት አራቱ አበይት ንባባት አሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባሉት። ከዚያ ውጪ ማጥበቅ፣ ማላላት፣ ማናበብ የመሳሰሉት ነገሮች አሉ። እነሱም የንባቡ አንድ ህጎች ስለሆኑ እንዴት ነው የምናጠብቀው ምናምን አሁን ቅድም እንዳልነው ለምሳሌ ጥብቅ የምናደርገው ህግ ነው። በከ በገ እና ደግሞ በቀ የጨረሰ ግስ አንተ አንትሙ በሚሉት ላይ የሚያጠብቀው አለ ብለናል እንደ ህግ በባለፈው ክፍለ ጊዜያችን። ስለዚህ ሰበከ ማለት የኛ ህጉን ማወቃችን እንደዚህ ብለን እንድናነብ ያደርገናል። ስለዚህ ወደኋላ ያየናቸው ነገሮች እስካሁን ያየናቸው አየናቸው። ወደፊት ደግሞ ለምሳሌ አእምራ ብለን እወቃት፣ አእመርካሃ ወይም አእመርካ አወቃት፣ ተአምራ ታውቃታለህ፣ ታእምራ እያለን እንደምናጠብቅ ካወቅን ታንብራ ብለን ታስቀምጣት ዘንድ የሚለውንም እናጠብቃለን። አንድ ህግ ካጠናን በኋላ ዝርዝር ግስ ስናጠና ወደፊት የአእመረ እርባታ ምናምን ስናጠና በዚያ መልክ የሚታወቃለው። የእስካሁኖቹን ግን እንዴት ነው የምናጠብቀው የምናላላው ያየናቸውን ማየት፣ የሆነ ቃል ደግሞ አንድ ጊዜ ከተነገረን በምንም አይነት መጽሐፍ ውስጥ ሲገኝ ስለማይቀየር ያን እያስታወስን ማለት የተሻለ ይሆናል። እንግዲህ የምችውን ያክል ወደኋላ ያሉትን ተከታታይ፣ ወደፊት የምንደርስበት ደግሞ እንደርስበታለን እህታችን። እና የበለጠው ግን ትልቁ ስርዓተ ንባብ ያው መማር ደግሞ ትልቁ መፍትሄ ነው። ጸሎት አሁን ለምሳሌ ከዘወትር ጸሎት ጀምሮ መዝሙረ ዳዊት የመሳሰሉትን ድርሳናትን በንባብ በግዕዝ ቋንቋ ንባብ ህግ ራሱን የቻለ የንባብ ትምህርትን መማር ያው ትልቁ ቃላቱን በደንብ ከህጉ ጋር እያጣጣምን ለመሄድ አስፈላጊ ነው። እሱንም ወደፊት አሁን የግዕዝ ቋንቋ መረዳት ያለብን ነገሮች በደንብ ስንረዳ የንባብ ደግሞ እንጀምራለን። ግድ ነው። የንባብ ትምህርቶች አስፈላጊ ናቸው። አንድ የግዕዝ ቋንቋ ተማሪ ስርዓተ ንባብን ተነሽ ተጣይ ብሎ ዝም ብሎ ሸምድዶ ብቻ ህጉን ማወቅ ብቻ ሳይሆን ንባቡን መማር አለበት። ትርጉም ቃላትን እንዲለምድ አነባበብ እንዲለምድ ራሱን የቻለ ክህሎት ስለሆነ እሱ ያስፈልጋል። እሱን እንትን እንላለን፣ ወደፊት እንማራለን ማለት ነው። እሺ፣ ሌላ ጥያቄ ካለ? እሺ፣ unmute የምታደርጉ ለመጠየቅ ከሆነ ቀጥሉ፣ ድምጻችሁን አውጡና።
እሺ መምህር።
እሺ ምስጋናው።
እኔ እንኳ ከዛሬ አቤት።
እንዴት አመሸህ?
ሰሞኑን ላይ ገብቼ እግዚአብሔር ይመስገን ሰላም አመሻችሁ። ጊዜ ላለመያዝ ብዬ ነው።
እሺ፣ እስኪ ጥያቄ ነው።
ሰሞኑን ጥያቄ ነው። ሰሞኑን ላይ ገብቼ የተወሰነ በስራ ምክንያት አቋርጬ ነበርና ስለ ጎራጅ ፊደላት
አዎ።
ስለ እነሱ ብዙም አልገባኝም። Record ኡንም አዳምጬው ነበር ብዙም
አልገባ አለ አልገለጥ አለል። እሺ፣ ምናልባት ያው ደቂቃዎች ካሉን እስኪ ትንሽ ነገር ልበላችሁ ለሁላችሁ። አሁን ጎራጅ የሚባሉት እንግዲህ እነዚህ ናቸው ብለናል። ቀ፣ ከ፣ ገ፣ ነ። እነዚህ ሶስቱ ቀ፣ ከ፣ ገ በማን በማን ላይ ነው? አነ፣ ንሕነ፣ ይቅርታ፣ ንሕነን ተውት። እዚህ ጋር ንሕነ ከወዲህ ይጻፍ፣ ነ ላይ ብቻ ነው ንሕነ። እዚህ ጋር ንሕነ፣ ንሕነ ነ በነ የጨረሰ ግስ ንሕነ ላይ ብቻ ነው ባህሪ ያለው የሚጎርደው።
ከዛ አንተ፣ አንትሙ፣ አንቲ እነዚህ አምስት አራቱ ላይ እዚህ ጋር የምትመለከቷቸው አነ፣ አንቲ ማንን ረሳሁ? አምስት ናቸው። አንትን የሚለውን ረሳሁ። አንትን የሚሉት በጥቅሉ በቃ የጎራጅ ባህሪ የሚገለጸው ማን ላይ ነው? ስለዚህ ማን ላይ ነው? እነዚህ አንደኛ መደብና ሁለተኛ መደብ ያልናቸው ስድስቱ መራሕያን ላይ ነው። በቀ የጨረሰ ስለዚህ ግስ መጀመሪያ በውእቱ ሲነገር ታውቀዋለህ። አጥመቀ፣ ዜርዜቀ እንደዚህ እያለ ከሄደ መጨረሻው ቀ ነው። ሰበከ፣ መሐከ እያለ ከሄደ ደግሞ መጨረሻው ምንድን ነው? ከ ነው። ሀደገ፣ በግበገ ወይም ደግደገ እያልን ከሄድን ደግሞ መጨረሻው ገ ነው። ወጠነ፣ ሀዘነ እያለን ከሄድን ደግሞ መጨረሻው ነ ነው። ይሄንን ካየን በኋላ በቀ ወይም በከ ወይ በገ ከሶስት አንዱ መጨረሻ ሆኖ የተገኘ ግስ ልክ አንድን ግስ ወደ አነ ስንቀይር ሆረ ከነበረ ከነዚህ ግስ ፊደላት ውጭ የሆነ መደበኛ ባህሪ ያለው ግስ ሆር ያረግና ኩ ነበር ይጨምራል ያልነው። ሆርኩ ይላል ነበር ያልነው። አጥመቀ እንደሚለው ከሆነብን ግን አጥመቅኩ አንልም። ተጨማሪ ኩ አያስፈልገንም። በዚያ ፈንታ ኩ በምትለው ፈንታ ኩ ትጠፋና አጥመቁ ብሎ ቁን እንደ ኩ ያደርጋል። አንተ ሆርከ እንዳልነው ከን ጭማሬ ነበር የጨመረው። አጥመቅከ ግን አይልም። ይሄ ጎራጅነቱ። ስለዚህ የሚጎርደው የከ ዝርያዎችን ነው ማለት ነው። በቃ የከ ቅጥያዎች ኩ፣ ከ፣ ኪ፣ ክሙ፣ ክን የሚሉትን በሙሉ ይጎርዳቸዋል ማለት ነው። ለዛ ነው ንህና ላይ አሁን የማይኖረው ያው የከ ቅጥያ ስለሌለበት ነን ስለሚለው የከ ዝርያ ቅጥያዎችን የሚጨምረው መራሂ ላይ እነዚህን ከዝርያዎችን አጥፍቶ የከን ሆሄነት ይወስዳል። ኩ ከነበረ ካኤብ ይሆናል ይጠብቃል። ኪ ከሆነ ሳልስነቱን ይወስዳል ይጠብቃል። ክ ከሆነ ሳድስነቱን ይወስዳል ይጠብቃልም እያለ ይሄዳል ማለት ነው። ከም እንደዚሁ አሁን ሰበከ ብትባል አነ ላይ ሲሆን ሰበኩ ነው የምንለው። ግን ሰበክኩ እንዳልነው ኩን ጨምሮ ሳይሆን ፊደሉ ሰበከ ነበር፣ አሁንም ሶስት ነው። የራሱ ያው በባህሪው ሰበከ ከመጨረሻ ስለሆነ እንጂ ተጨማሪ ሆርኩ እንዳልነው ኩን ጨምሮ አይደለም። ኩ የለም፣ ቅጥያው አልተጨመረም። ሀደገ ከሆነ ሀደጉ እንላለን እንጂ ሀደግኩ አንልም ማለት ነው። አጥመቅክሙ አንልም፣ አጥመቅሙ። ክ የሚባል ዝርያ ቅጥያ ጭራሽ ታጠፋና ወይም ታጠፉና በሱ አይነት ሆሄ የግሳችሁን መጨረሻ ማድረግ ማለት ነው፣ በዛች ቦታ አካባቢ። ከዚያ ገም እንደዚሁ ተመሳሳይ ነው። ነ ሲሆን ግን ከአስሩ መሪያን ጎራጅ ያስባለው ለንህነ ላይ ብቻ ነው እንጂ ሌላው ላይ በሙሉ በመደበኛው። አሁን ወጠነ ከሆነ ወጠንኩ ን ሲደመር ኩ ነው፣ በቃ ሆርኩ እንዳልነው ነው እንጂ አጥመቁ እንዳልኩት ወጠኑ አልልም፣ አይሆንም። ንህነ ላይ ብቻ ግን ወጠንነ ስለማይል ወጠነ ይላል። ነን አጥብቆ ብቻ ይሄዳል። የነ ዝርያን አይጨምርም። በነ የጨረሰ ግስ ሌላው ላይ የተለየ ባህሪ የለም። በቃ በዚህ መሰረት ነው። እስኪ እንግዲህ ምናልባት ለብቻዋ ወይ አጠር ያለች ቪዲዮም ካስፈለገ ስለ ጎራጆች ብቻ እንግዲህ መስራትም ካስፈለገ ልሰራ እችላለሁ። ለሁላችሁም እንትን ካለ ማለት ነው። ሌላ ጥያቄ አለ?
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አይ ያው ተገለጠልህ ወይ ብዬም አልጠየቅኩ። ያው እንዳልኩት ደጋግማችሁ ስሙት። ከዚያ ውጭ ከሆነ መፍትሄ እንፈልግለታለን። ሌላ ጥያቄ ካለ?
እዚሁ ላይ ይቅርታ።
እሺ።
አጥመቀ ከሚለው ላይ አጥመቁ ከሚሆን ማለት ነው። ይሰማል?
እህታችን ሁለት እንትን ላይ ነሽ ነው earphone አድርገሻል?
አይ።
ትንሽ ኔትወርክሽ ጥሩ አይደለም እህታችን። ለእናንተ ይሰማችኋል በደንብ?
አይሰማም።
ይቅርታሽ በጣም አለምነሽ ወይ በውስጥ መጠየቅ ትችላለሽ እኔን።
በግል አስረዳሻለሁ። ምንም ችግር የለውም። ወይ group ም ላይ መጻፍ ትችያለሽ። ምላሽ አሁን ግን ወጥቼ group ላይ ብጽፍ አሁን ማየት አልችልም። ለምን record ላይ ስለሆንኩ መውጣት ስለሌለብኝ ማለት ነው። ሌላ እህታችን ወይም ወንድማችን ኤቢ የሚል የማን ነው? ለጥያቄ ከሆነ ኤቢ። እሺ፣ ከሌለ በጸሎት እንጨርስ።